ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱና ቲቪ ተመልካቾቻችን፣ ይህ ሴትነት የተሰኘው ሳምንታዊ ፕሮግራማችን ነው። እንደተለመደ ሁሉ ከሴቶች ጋር ተያያዥ የሆኑ ማህበራዊ፣ ኢኮኖሚያዊ እንዲሁም ሴቶች በዕለት ተዕለት እንቅስቃሴያቸው ውስጥ ምን ምን ነገሮች ማድረግ አለባቸው የሚሉትን ጉዳዮች እያነሳን እየተነጋገርን እንቆያለን ማለት ነው። ለዚህኛው ሳምንት ርዕሰ ጉዳያችን አድርገን ደግሞ የምንነጋገረው ሴቶች ለእስልምና ያበረከቱት አስተዋጽኦ ምንድን ነው? ማለት ዲኑ እዚህ ደረጃ ላይ ለደረሰበት ሴቶች እዚህ ነው የማይባል ትልቁ ሚና ተጫውተዋል። ዲኑ ዛሬ ላይ ለደረሰበት ደረጃ ማለት ነው። እና የሴቶች ሚና ምን ነበረ? በጂሃድ ላይ ይሳተፉ ነበረ፣ ባለቤቶቻቸውን ይካድሙ ነበረ፣ እንዲሁም ራሳቸው ዳዕዋ ያደርጉ ነበረ እና የተለያዩ ጉዳዮችን ከሴቶች ጋር ተያያዥ የሆኑ ዲኑ ላይ ያሳረፉትን የራሳቸውን የሆነ አሻራ እየተነጋገርን የምንቆይ ይሆናል። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ እንግዲህ እየተነጋገርንበት የምንቆየው ርዕሰ ጉዳይ ሴቶች ለእስልምና ያበረከቱት አስተዋጽኦ ምንድን ነው የሚለውን ጉዳይ እየተነጋገርን የምንቆይ ይሆናል። እንግዲህ እስቲ ወደ ኡሙ መርየም ወደ አንቺ ልምጣና ሴቶች ከጅምሩ ጀምሮ እስቲ ለዲኑ ያበረከቱት አስተዋጽኦ ምንድን ነው የሚለውን ጉዳይ እንነጋገር።
እሺ፣ ቢስሚላህ። ያው እስልምና ስንል ጊዜ ብዙዎቻችን የምንገነዘበው ከነቢያችን ሙሐመድ በኋላ የመጣ ሃይማኖት እንደሆነ ነው። ይሄ ሳይሆን እስልምና ከሰው ልጅ አፈጣጠር፣ ሰው ልጅ ከተፈጠረበት ጊዜ ጀምሮ የነበረ ሃይማኖት ነው። አላህ አደምን ከፈጠራቸው ጊዜ አንስቶ ያሳወቃቸው እስልምና ነው። እና እስልምና ስንል ከሰይዳችን አደም ጀምሮ የነበረ ሃይማኖት ነው። ያው ነቢይ እንደነበሩ ለሁላችንም ግልጽ ነው። የመጀመሪያ ነቢይ የነበሩትም ነቢዩላህ አደም ናቸው። ሰው ልጅ ከመፈጠሩ ጋር ለሰው ልጆች የሚሆናቸው ሃይማኖት፣ ለአኼራቸውም ለዱንያቸውም የአኗኗር ዘይቤያቸውን የተማሩበት ሃይማኖትም ጭምር ነው ማለት ነው። ስለዚህ እስልምና ከጅምሩ ስንል ከአደም ጊዜ አንስቶ የነበረ ሃይማኖት እንደነበር፣ ከዛ ጊዜ አንስቶ ደግሞ ታሪክ በእስልምና ውስጥ ያነሳቸው የጠቀሳቸው እንስቶች፣ ኮከብ የሆኑ እንስቶች እንደነበሩ በቁርአንም በሐዲስም የተነካ ጉዳይ ነው ማለት ነው። ከጅምሩ ስንጀምር ለአደም አጋር ሆና የተፈጠረችላቸው፣ ከጎን አጥንታቸው የተፈጠረችላቸው ባለቤትም፣ እንደዚሁም ደግሞ የሰው ልጅ ትውልድ መነሻ የነበረችው ሰይደቱና ሐዋ ነበረች ማለት ነው። አላህ ሰይደቱና ሐዋን ሲፈጥራት ለአደም አንደኛ አጋር እንድትሆናቸው፣ እንደዚሁም ደግሞ የሰው ልጅ ጅማሬም ዘር መተካት የሚባለው ነገር እንዲፈጠር ተብሎ ነበረ ማለት ነው። እና ሐዋ አንደኛ የነብይ ሚስት ነበረች፣ የሰይዳችን አደም። አደም የራሳቸው ሸሪዓ የነበራቸው ታላቅ ነብይ ናቸው እንደምናውቀው። ስለዚህ ያን ሸሪዓ ተከትላ መጀመሪያ ያመነች ሙስሊምም ጭምር ናት ማለት ነው ከአደም ቀጥላ። ስለዚህ የአደም ሚስት ሆና እንደ መጀመሪያ፣ ከዛ በኋላ ደግሞ የትውልድ መተካቱን ስራ እናት ሆና ማለት ነው። 40 ጊዜ አርግዛ ማለት ነው። መንታ መንታ ነበር የምትወልደው፣ የመጨረሻው ሲቀር መንታ መንታ ትወልዳለች። በእነሱ ሸሪዓ፣ በአደም ሸሪዓ መጀመሪያ መንታ ትወልዳለች። መጀመሪያ የተወለደው ወንድ ቀጥላ የተወለደችዋን ሴት ያገባል ማለት ነው። ያው በእኛ ጊዜ ብናየው ምንም እህቱን ብትሆን በዛ ጊዜ የሰው ልጅ ዘር ስላልነበረ እንዲባዛ በሚል ጥበብ ማለት ነው። መጀመሪያ እርግዝና ላይ የተወለደው ቀጣይ ያለውን ያገባ ነበር። ይሄ ሸሪዓ ነው ማለት ነው። በጊዜያቸው የነበረ ሸሪዓ፣ ዲናቸው እስልምና ያመጣላቸው ሸሪዓ ነበር ማለት ነው። ስለዚህ ይህን ሸሪዓ ተግባሪ እንደነበሩ እንረዳበታለን ማለት ነው። ከዛ በኋላ መጨረሻ የወለደቻቸው ልጅ ሰይዱና ሺት ይባላሉ። እሳቸው ደግሞ የመጨረሻ የእሷ ልጅ ናቸው። በሁለተኛ ነብይነት የተቀመጡ ናቸው። እሳቸውም ነብይ ተደርገው ሲላኩ የራሳቸውን ሸሪዓ ይዘው ነበር የመጡት ማለት ነው። ለምሳሌ ያህል እንዳልነው፣ ቅድም እንደጠቀስነው፣ መጀመሪያ የተወለደው ወንድ ቀጣይ ሁለተኛ የተወለደችዋ፣ በሁለተኛ እርግዝና የተወለደችዋን እህቱን ነበር የሚያገባው። በእሳቸው ሸሪዓ ይሄ ነገር ወንድምና እህት መጋባት የሚለው ነገር እስከ መጨረሻው ድረስ ሐራም ሆኗል ማለት ነው። ወንድም እህቱን እንዳያገባ የሚል ነገር። ይሄ ምንድነው የሚያሳየን? የራሳቸው ሸሪዓ እንደነበራቸው፣ እንደመጣላቸው፣ ለሰይዱና ሺትም የራሳቸውን ደረጃ እንደመጣላቸው፣ ሸሪዓ እንደመጣላቸው እንገነዘብበታለን ማለት ነው። ይህ ሲሆን ሐዋ ምን ሆነች ማለት ነው? አንደኛ የነቢይ ሚስት ነበረች፣ አጋራቸው ነበረች። እንደዚሁም ደግሞ ያን ሁላ ዘር ያሳደገች። 40 እርግዝና ማለት እንግዲህ ይታያችሁ መንታ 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 መንታ።
ከባድ ነው።
አዎ።
ብዙ ጊዜ እኮ ሴቶች ይወልዱና መጀመሪያ ላይ ልጃቸውን ካሁን በኋላ አልወልድም ነው አይደለም የሚሉት፣ ህመሙ ስቃዩ ማለት ነው። 40 ጊዜ ቀላል አይደለም።
እንዳለ ሆኖ 40 ጊዜ ማርገዝ ማለት 40 ጊዜ መንታ፣ የመጨረሻውን ብቻ ነው አንድ የወለደችው። ሰይዱና ሺትም ብቻ ነው አንድ ወንድ የወለደችው። ሌላ ጊዜ ስትወልድ አንድ ወንድ አንድ ሴት መንታ መንታ እያደረገች ነበር የምትወልደው ማለት ነው። ይህም ራሱን የቻለ ትልቅ ኃላፊነትና ትልቅ ሸክም ነበር ማለት ነው። ከዛ ወዲህ ደግሞ የነብይ እናትም ጭምር ነበረች ማለት ነው። ይህ የሚያሳየን እንግዲህ ምን ያህል ትልቅ ቦታ እንደነበራት ያሳየናል። ትውልድ በመተካትም ይሁን እንደዚሁም ደግሞ ሸሪዓዎቹን እሷ አሁን ሁለት ሸሪዓ አጋጠማት ሊሆን ይችላል ማለት ነው። የአደምና የመጨረሻው የሺት ማለት ነው የልጇ፣ ሁለቱም ነቢይ ሆነው ሸሪዓ የመጣላቸው ነበሩ ማለት ነው። ስለዚህ ሐዋ በቁርአንም በሐዲስም መጥታለች ማለት ነው። ታላቅ እንስት እንደነበረች የሰይዱና አደም የጎን አጥንታቸው መፈጠሯ ጥበቡም ምን ነበረ? የእሳቸው አጋር እንድትሆን በሚል ነበረ ማለት ነው። ከዛ በኋላ ታሪክ ያነሳቸው በሌሎች ነቢዮች ጊዜ የነበሩ ታላላቅ ሴቶች ነበሩ። ለምሳሌ ለማንሳት በእስልምና ታሪክ ስንል ከአደም አንስተን እስከ ነቢያችን ሙሐመድ ባለበት ጊዜ ታላላቅ ሴቶች ተብለው የተቀመጡልን ሴቶች አሉ ማለት ነው። ደረጃ ተሰጥቷቸው ታላላቅ እንስቶች አሉ። ከነሱ መሀል አራተኛ ስፍራ የምትይዘው አሲያ ቢንት ሙዛሂም ትገኛለች ማለት ነው። አሲያ ማለት የፊርዓውን ሚስት ናት። እንግዲህ እናውቃለን ሁላችንም ፊርዓውን ምን እንደነበረ። ፊርዓውን ማለት ጌታ ነኝ አምልኩኝ ይል የነበረ ሰውዬ ነው ማለት ነው። የእሱ ምን ነበረች? ሚስቱ ነበረች። በፊርዓውን ጊዜ የተላኩት ደግሞ ነቢይ ሰይዱና ሙሳ ነበሩ ማለት ነው። ሙሳ አለይሂ ሰላም የእሳቸውን ዳዋ ሸሪዓቸውን የተቀበለች፣ ከእሳቸው በፊት የነበረ ነቢይንም ሸሪዓ ተቀብላ እስልምናን የተቀበለች እንስት ነበረች ማለት ነው። እና በነ ሰይዱና ሙሳ ሸሪዓ ሙስሊም የሆነች ሴት ካፊር የሆነን ወንድ ማግባት ይፈቀድ ነበር በእነሱ ሸሪዓ ማለት ነው። በዛም ነው የፊርዓውን ሚስት ሆና የቆየችው። የፊርዓውን ሚስት ሆና ስትቆይ እሱ ጌታ ነኝ የሚል ነው። እሷ ደግሞ በኢባዳ በጣም ጫፍ የወጣች ማለት የወልይነት ደረጃ ላይ የደረሰች ሴት ነበረች ማለት ነው። እና የሚያየው ነገር ይጠረጥራት ነበር በብዙ ነገር፣ የእሱን መንገድ አትከተልም ነበር ማለት ነው። እና ምን ያደርጋል? ማሽጦት ቢንት ፊርዓውን ታሪኳን እናውቃለን። በነቢያችን አለይሂ ሰላም ኢስራና ሚራጅ ባደረጉበት ሌሊት የእሷ ቀብር ላይ የሚወጣ ሽታ አውዷቸው ቆመው ይሄ ሽታ ከየት ነው የሚመጣው ብለው ጠይቀው የፊርዓውንን ልጅ ታበጥር የነበረችዋ ሴትዮ ቀብር ከእሷ ቀብር ላይ የሚመጣ ሽታ ነው ተባሉና በዛ ጊዜ ታሪኳ ተነግሯቸዋል። ፊርዓውን ማመኗን ያወቀ ጊዜ ልጇን እያበጠረች ማበጠሪያ ይወድቃል፣ ባላህ ስም ትላለች ማለት ነው። ከኔ ሌላ ከአባቴ ሌላ ፈጣሪ ያለሽ እንዴ ብላ ሄዳ ለአባቷ ታቃጥርባታለች፣ ትናገራለች። ሰብስቦ ያመጣታል። ልጆች ነበሯት ከነ ልጆቿ ማለት ነው። እና ፊርዓውን ይህን በሰማ ጊዜ ከነ ልጆቿ ይሰበስብና ወደ ሃይማኖትሽ ትመለሻለሽ ማለት ወደ እኔ አምልኮ ትመለሻለሽ ወይስ አጠፋሻለሁ አይነት ነገር ነው ያስፈራራት። እምቢ ትላለች። እምቢ በምትልበት ጊዜ እሷን ለማሳዘን ማለት በጣም ሊጎዳት ስለፈለገ መጀመሪያ ምንድን ነው ያደረገው? አይኗ እያየ ልጆቿን ነው የፈላ ዘይት ወይንም ደግሞ ውሃ ውስጥ ነው የነከራቸው። እንግዲህ ይታያን ምን ያህል የወለድነው ልጅ አይናችን ፊት እሳት ውስጥ ሲገባ የፈላ ዘይት ውስጥ ሲገባ ያለው እይታውም ማለት የሚቀፍ አይነት ማንም ሰው ሊሸከመው የሚከብድ ስቅጥጥ ያለ አይነት ነገር ነው ማለት ነው። ልጆቿን በየተራ እንዲያደርጎ መጨረሻ ላይ በእጇ በእቅፏ ውስጥ ያለው ልጅ ቀረ ማለት ነው፣ የምታጠባው ልጅ። በኋላ ላይ ሆዷ በጣም አልቻለም። አልቻለም ማለት in a sense ሃይማኖቷን መቀየር ፈልጋ ሳይሆን በቃ በጣም ተሰማት። ያኔ አላህ ያንን ልጅ አናገረው። አይዞሽ እናቴ በሐቅ መንገድ ነው ያለሽው፣ በዚሁ ጽኚ አላት ማለት ነው። ከዛ በኋላ ያንንም ልጅ ተረክቧት አስገባ ማለት ነው። መጨረሻ ላይ እሷንም እዛ ዘይት ውስጥ ጣዳት። ምን አለችው? ከመሞቷ በፊት አንድ ጥያቄ ጠይቀሃለሁ እና ይህን ነገር እንድትፈጽምልኝ ትለዋለች። ምን ነበር የጠየቀችው? የእሷንም የልጆቿንም የተቀረው ቅራሪያቸውን ሰብስቦ አንድ ቦታ እንዲቀብረው ማለት ነው። ይህንን አደረገላት።
ከዛ ቀብር ነበር ያ ሽታ የመጣው። እና ይሄ ታሪክ የመጣው በምንድን ነው? አሲያን ሲያያት ጊዜ የምትሰራው ስራ ደስ አይለውም ነበር እና የልጁን ፀጉር አበጣሪ እንዴት አድርጎ እንደገደላት ይነግራታል። በጣም ይሰማታል ማለት ነው። በዛ ነው ያወቀው የእሱን መንገድ እንደማትከተል ኢማን ላይ እንደሆነች ያወቀው በዛ ነበረ። ምንድነው ያለችው? ይህንን በነገራት ጊዜ የሚጠብቅህን ወየሁልህ አለችው። ይህን ስራ በመስራትህ የሚጠብቅህን
አዛብን አስታወሰችው ማለት ነው።
አዎ ወየሁልህ፣ ገና ትልቅ ቅጣት ይጠብቅሃል፣ የአኺራ ቅጣት ይጠብቅሃል ነው። በዚህ ነበረ ያወቀው ማለት ነው። ማመኗን መስለሟን እንኳን አያውቅም ነበረ። ስለዚህ በዚህ ነው ያወቀው፣ ሙእሚን እንደነበረች ያወቀው በዚህ ነው። ከዛ በኋላ እንዳወቀ እሷንም ምንድነው ማድረግ የተያያዘው ማሰቃየት ጀመራት። ማሰቃየት ስንል በጣም አሰቃቂ በሆነ ሁኔታ ሚስቴ ናት፣ ስንት ዓመት አብረን ኖረናል፣ ልጅ ወልዳልኛለች፣ የዚህ አይነት ነገር አልነበረም። ያው ፈጣሪ ነኝ ብሎ የሚያስብ ሰው ስለነበር አምባገነናዊ የሆነ ድርጊት ነው። እጅና እግሯን አስወጥሮ ማለት ምሰሶዎች አስተክሎ የቀኙን ወደ ግራ የግራዋን እጅ ወደ ቀኝ አድርጎ እንዲያጠላልፎ ነበር ሲያሰቃያት የነበረው ማለት ነው። ትመለሻለሽ ወይስ ትጠፊያለሽ እያላት እንዲህም በሚላት ጊዜ በአላህና በሙሳ አምናለው ምንም ቢሆን ሃይማኖቴን አልቀይርም እያለች ነው የጸናችው ማለት ነው። አላህም በቁርአን ስራዋን ጠቅሶልናል አይደል እንዴ? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ያለችው ማለት ነው። አላህ ሆይ አንተ ዘንድ ማለት ጀነት ላይ ማለቷ ነው። ቤትን ገንባልኝ ከዚህ ከፊርዓውን ስራውና ከበደለኞች በደልም አድነኝ ብላ አላህን ለመነች። በዛ ሁኔታ ነበር የገደላት ማለት ነው። እቺ ሴት ሸሂድ ሆና ነው የሞተችው።
በጣም ግን ይቅርታ ማለት እዚህ ጋር መጥቀስ የምፈልገው ምን ያክል ጀግና ነበረች። በአሁን ጊዜ እንኳን በሴት አይደለም በወንድ እንደዚህ አይነት ጀግንነት ይገኛል ማለት ፊርዓውን ታውቃለች፣ 40 ጠንቋዮች ምንድነው አስማተኞችም እንዴት እንደገደለ ታውቃለች። እቺ ማሽጣቱ ቢንቱ ፊርዓውንንም እንዴት እንደገደለ እያወቀች ግን ሙስሊም እህቷ የሞተችበት አይነት መቀበል ስላቃታት ምን አውቃለሁ ብቻ ይሄን ሁሉ እያወቀች ራሱ መናገሯ ራሱ ሱብሃንአላህ በጣም ሌላውን ሰብር ያደረገችውን ተወውና በጣም የሚገርም እንትን ነው ድፍረቷ ራሱ ማለት ነው።
አዎ በዚህም ነው ታላቅነቱን ያገኘችው። እንግዲህ ከዓለም ካሉ ሴቶች አራተኛ ደረጃ መያዝ ማለት በጣም ትልቅ ደረጃ ነው። በእስልምና ታሪክ ነው ይሄ እንግዲህ እና ከሰብሯ የተነሳ ያገኘችው ደረጃ ነው። ከተቅዋ የተነሳ ለአላህ ካላት ፍራቻ የተነሳ ነው። ተቅዋ ስንል በጣም ውስጡ ረቂቅ የሆነ በጣም ከባድ የሆነ concept ነው። ማለት የሚያውቀው በጣም ትንሽ የሆነ ሰው ብቻ ነው እንትኑ የሚያውቀው ማዕናውን ሊያውቅ የሚችለው ራሱ በጣም ትልቅ የሆነ ሰው ነው። አላህን መፍራት ሲባል እንላለን ሁላችንም በምላሳችን ይባላል። ግን ሞት አይናችን ፊት ሲመጣ የዚህ አይነት ድርጊት ውስጥ መሀል ላይ ስንገኝ ይከብዳል መጽናቱ ማለት ነው። ለዲኔ ብዬ እሞታለሁ ኢማኔን ይዤ እሞታለሁ ማለቱ በጣም ይከብዳል። ለዚህም ነው ታሪክ ስሟን አስፍሮ በአራተኛ ደረጃነት የተቀመጠችው በጣም ታላቅ ሴት ስለነበረች ነው ማለት ነው። የፊርዓውን የዛሊም በታሪክ እንግዲህ እሱም በጣም የታወቀ አላህ ለሌላውም ትምህርት ያደረገው በዳይ የሆነ ምን ነበረ? ንጉስ ነበረ። ከንግስናው አልፎ ፈጣሪ ነኝ እያለ ዳዋ የሚያደርግ ያልተከተለውንስ የሚያጠፋ ነው። ይሄ የታወቀ ነገር ነው። ካልተከተልሽው ያጠፋሻል። በቃ የታወቀ ነገር ነው። እንደዛም ሆኖ ቤቱ ላይ እየኖረች ሐታ በታሪክ ይነገራል
ፊርዓውን መግቢያ በሌላት ሰዓት እንኳን ማለት በሱ ቁጥጥር ስር ሆና
በሱ ስር ሆና የዚህ አይነት ደረጃ ላይ መድረሷ ማለት ነው። እና በታሪክ እንደሚነገረውም በሱ ዘመን ህልም ያያል። ህልም ሲያይ ጊዜ ለሚፈቱ ሰዎች ሲነግራቸው ወንድ ልጅ ይመጣል ከስልጣንህ የሚያስነሳህ ይባላል። እና ምንድነው ያዘዘው? ወዲያውኑ የሚወለድ ልጅ ጠቅላላ እንዲገደል ብሎ ያዛል።
ወንድ ልጅ ማለት ነው።
ወንድ ልጅ ሲወለድ እንዲገደል ብሎ ያዛል ማለት ነው። እንደዛ ካዘዘ በኋላ ምን ይሉታል አማካሪዎቹ? እንዲህ ካጠፋንማ ወንድ የሚባል ነገር ላይኖር ነው። እንዴት ነው ዘር እየተተካ የሚሄደው? ስለዚህ ሌላ መላ እንፈልግ ይባላል። ምን ያደርጋል? አንድ አመት ይተዋል። አንድ አመት የተወለዱትን ልጆች አንድ አመት የተወለዱትን ደግሞ ይገላቸው ነበር ማለት ነው። በዚህ አጋጣሚ ሰይዱና ሙሳ የተወለዱት በሚገደሉበት ወንዶቹ በሚገደሉበት አመት ነበረ። ነቢያችን ሙሳ ከተወለዱ በኋላ ያው የሚገደሉበት አመት ላይ ነበር። እናታቸው ትፈራና እንዳይገደሉ ምን ታደርጋለች? በዘንቢል አርጋ ውሃ ላይ ታደርጋቸዋለች ማለት ነው፣ ወንዝ ዳርቻ ላይ። በዚህ ጊዜ አንድ ቀን ላይ ውሃው ይዟቸው ይሄድና ፊርዓውን ቤተ መንግስት ደጃፉ ጋር ይሄዳሉ ማለት ነው። በዚህ ጊዜ አሲያ ነበረች ያገኘቻቸው። ገና እንዳየቻቸው በቃ ውስጧ ገቡ። በመሰረቱ የሚገደሉበት አመት ነበር። ወንድ ልጅ የተወለደ ሁላ የሚገደልበት አመት ነበር ማለት ነው። አይ ይሄ ልጅ ይሆነናል ብላ ከልክላ ማለት ነው።
ፊርዓውንን
ይገደል ነበር። ፊርዓውንን አሳምናው ከልክላው ውስጥ ገብቷል፣ በቃ ልጄ ይሆናል ብላ አሳደገቻቸው ማለት ነው። እንግዲህ ስናይ ፊርዓውንን ያሳደጋቸው ማን ነው? በእጅ ተዘዋዋሪ በተዘዋዋሪ መንገድ ያሳደጋቸው። ያደጉት በማን ቤት ነበረ? ነቢዩላህ ሙሳ በፊርዓውን ቤት ነበር ያደጉት ማለት ነው። እንደዛም ሆኖ እሷ በጣም በብዙ አጋጣሚዎች ጥበቃ እያደረገችላቸው ነበር ማለት ነው። ስለዚህ አሲያ ማለት ትልቅ ቦታ ያላት እንደዚሁም ደግሞ ታላቅ ታሪክ ያላት በአራተኛ ደረጃ በእስልምና ታሪክ በአራተኛ ደረጃ የተቀመጠች ታላቅ ኮከብ የሆነች እንስት ነበረች ማለት ነው።
እዚህ ጋር ሳንጠቅስ የማናልፈው ነገር ደግሞ አሲያ እሳቸውን በመረከብ ብቻ አይደለም፣ ከመጡም በኋላ ፊርዓውን ሊገላቸው ሲፈልግ ማለት ብልህ ሆነው ስላገኛቸው፣ ያው እንደምናውቀው ነቢያቶች ሁላቸውም ብልሆች ናቸው ከልጅነታቸውም እና ፊርዓውን ያንን ያስተውል ነበር የነቢዩላህ ሙሳን ብልህነት ማለት ነው አለይሂ ሰላም። እና ምንድነው የፈለገው እንደ በህልም ታይቶ እንደተነገረው ወይም ጠንቋዮቹ እንደነገሩት አይነት ልጅ ይሆናል ብሎ ስለሰጋ እሳቸውን መግደል ነበር ያሰበው። ያንም የተከላከለችው ማናት? አሲያ። በምን መልኩ ፈተና አደረጉላቸው ማለት እሳትና ወርቅ የትኛውን ማለት ልጅነት ይዞት ወይም ብልህነት ሳይኖረው እሳቱን ይይዛል ወይስ ወርቅ ይይዛል የሚለውን እና እሳቸው ወደ ወርቁ ነበር እንትን ያሉት፣ ግን ጅብሪል አለይሂ ሰላም ወደ እሳቱ እንትን እጃቸውን እንዲዘረጉ ወይ አደረጉ ማለት ነው። በዛ አጋጣሚ ብዙ ሰዎች ምን ብለው ያስባሉ? የዛን ጊዜ አፋቸው ላይ ምላሳቸው ላይ በማድረጋቸው ምክንያት ተብታባ ነበሩ፣ ነቢዩላህ ሙሳ አለይሂ ሰላም ተብታባ ነበሩ ብለው ይላሉ። ግን ይሄ ከእውነት የራቀ ነው። ብዙ ጊዜ እንደምናውቀው ነው የሁዶች ሙስሊሞች ቂሳዎች ላይ የራሳቸውን የሆነ ነገር ለማሳረፍ ስለሚፈልጉ ስህተት መጨመር የምናውቀው ነው እና ከነዚህ ስህተቶች መካከል አንዱ ሆኖ እንጂ የትኛውም ነቢይ ተብታባ ወይም ንግግሩ የማይገባ ወይም ዳዋ ሲያደርግ አይብ የሚታይበት አይነት ነገር ወይም የሆነ አይነት ነውር አየኸው ይንተባተባል፣ አይገባም፣ ምን አለ ምናምን የሚባል አይነት ነቢይ የለም። ሙሳም አለይሂ ሰላም የዛኔ ትንሽ እንትን ብሏቸው አቃጥሏቸው ቢሆንም ግን የሚያንተባትባቸው ያህል አልነበረም ማለት ነው። ይህን ሳንጠቅሰው አናልፍም በሚል ነው።
እስቲ እንግዲህ ወደ ሌሎች የነቢያት እናቶች እናንሳ። እንግዲህ አሁን ኡሙ መርየም እንዳነሳችው ከሰይደቱና ሐዋ ጀምሮ ወደ ሰይደቱና አሲያ መታለች እና ለብዙዎቻችን ማለት የአሁን ላይ ስንሰማ እኛ የረሱላችን አለይሂ ሰላቱ ወሰላም ኡመት እንደመሆናችንም በብዛት role model ኣችን ሊሆኑ የሚችሉት በሰይዳችን ጊዜ የነበሩ ሴቶች ናቸው። ቂሳውንም የምንሰማው ስለሱ ነው እና ስለ አሲያ ብዙን ጊዜ ሲነገር ማለት የመስማት እድሉ በጣም ጠባብ ነው። እንደ ሌሎቹ እንደነ ሰይደቱና ኸዲጃ እንደነ ሰይደቱና አይሻ አይነገርላትም። እንትኗ ግን በጣም ጀግና ሴት ነበረች። በመኖሪያ ቦታ ማለት በምንም የምርም አላህን ትፈራ ነበር፣ የምርም አላህን ትገዛው ነበረ። አላህ ደግሞ ለዛ መውጫ አበጅቶላታል፣ የቂንም ስለነበራት ማለት ነው። እና አጂባ የሆነች ሴት ነበረች። እስኪ ኡሙ አህመድ ወደ አንቺ ልምጣና እስቲ ስለ ሌሎች የነቢያት እናቶች እናንሳ።
ስለ ሌሎች ለማንሳት አሁን ቅድም ኡሙ መርየም ያነሳችው ነጥብ ነበረ። አሲያ በአራተኛ ደረጃ ትገኛለች ከዓለም በላጭ ሴቶች መካከል ማለት ነው። አንደኛ ደግሞ ሁላችንም የምናውቃት መርየም አለይሃ ሰላም ናት። መርየም እንደምናውቀው እናቷ ለብዙ ጊዜ ሳትወልድ ሳታረግዝ ቀርታ ነበርና ዱዓ በጣም ታደርግ ነበር አላህ ልጅ እንዲሰጣት ማለት ነው። እና ልጅ ከሰጠኝ ቤተል መቅዲስን እንዲኸድም ወይም መስጂድ እንዲኸድም ብቻ አደርገዋለሁ ብላ ነዝር ገብታ ነበር። ግን እንደዛም ሆኖ አረገዘች። ስታረግዝ እሷ ወንድ ነው የመሰላት። ኋላ ሲወለድ ግን ሴት ሆነች። ስሟንም መርየም አለቻት። ስትወለድ ሴት ሆነች። ሴትም ብትሆን ነቢዩላህ ዘከሪያ እሳቸው ነበሩ እድገቷን እንትን ሲሉ የነበረው ተርቢያ ላይ የመሳሰሉት ነገር ላይም። እና እናቷም ነዝር በገባችው መሰረት መርየም ዓለይሃ ሰላም መስጂዶችን ትኻድም ነበር። ቤተል መቅዲስ በተለይ ሀይድ ካልሆነች ወይ መስጂድ የማያስገባት ሀጃ ወይ በጣም ደሩሪ የሆነ አንገብጋቢ የሆነ ነገር ካላጋጠማት በስተቀር መስጂድ ከመኻደም ቀርታም አርፍዳም አታውቅም። በጣም ትኻድም ነበር። ዒልም ላይ ትሳተፍ ነበረ። ዒባዳ ላይ በጣም ጎበዝ ነበረች። አላህም ለዚህም መረጣትና የነብይ እናት አደረጋት፣ ነብዩ ዒሳ ዓለይሂ ሰላም ማለት ነው። እሳቸውን ግን ስትወልድ እኛ ከምናውቀው ከ nature ትንሽ ለየት ያደርገዋል። ምንድነው እሱ? ያላባት መወለዳቸው። ያላባት ስትወልዳቸው በጣም በትንሽ እድሜ ላይ ነበረች እሷ። ኃላፊነት መወጣቷ ራሱ በጣም ትልቅ ነገር ነው። ለምን መስጂድ መኻደሙ አለ፣ ልጅ ናት እና ደግሞ የመጣው ልጅ ደግሞ ልክ በተለምዶ መንገድ ሌሎች ተጋብተው እንደሚያመጡት አይነት አይደለም። አምጥታውም ፊትና ነው የሆነባት ለሷ በወቅቱ ማለት ነው፣ ከነበሩ የማህበረሰብ አቀባበል ሁኔታ አንጻር። ለምን ኬት አመጣሁት ትላለች። ሰውን ለማሳመን ይከብዳል። የአላህ ችሎታ ትልቅ ነው። አላህ ነቢዩላህ አደምን ያለ አባትና ያለ እናትም ፈጥሯል እኮ አይደል? ግን የተለመደው ከእናትና ከአባት ስለነበረ ለሰዎች ሰዎችን ምንድን ነው ብላ የምታሳምናቸው በጣም ከባድ ነበረ። እንደዛም ሆኖ የአላህ ትዕዛዝ ነው። በአላህ መሺአ በአላህ ፍላጎት እሳቸውን ጸነሰች። እሳቸውን ጸንሳ ቆይታ ያንም ሰዓት በዒባዳ ነበር የምታሳልፈው። በዒባዳ ከማሳለፏ እና በጣም ዒባዳ ላይ ከመበርታቷ የተነሳ አላህ ሱብሓነሁ ወተዓላ ለሌሎች ያላደረገውን ያደርግላት ነበር። ማለት በጋ ላይ የሚገኝ ፍራፍሬዎች እሷ ክረምት ላይ ሆና ታገኛቸው ነበር። ክረምት ላይ ሆና ደግሞ የበጋ ፍራፍሬዎችን ታገኝ ነበር። ይህን ደግሞ ማን የተናገረው? ነቢዩላህ ዘከሪያ። ወደ እሷ ሲሄዱ እነዚህን ፍራፍሬዎች ያገኙና በጣም ይገረሙ ነበር። ይህ ግን ከተለምዶ ወጣ ያለ ነገር እንድታይ ያደረጋት ምንድነው? አላህን በመገዛቷና በተቅዋ በመበርታቷ ማለት ነው። ከዛ በኋላ ደግሞ የእናትነቱን ድርሻ እሳቸውን ከወለደች በኋላ በደንብ ተወጥተዋለች። እሳቸውንም በዒልም አዎ፣ እሷ የእሳቸውም ሸሪዓ ከመምጣቱ በፊት በተውራት ስትተዳደር ነበረ። ኢንጂል ከመምጣቱ በፊት ነቢዩላህ ዒሳም እንደዛ በተውራት ሲተዳደሩ ነበረ። ከዛ ኢንጂል ሲመጣ በዛ መተዳደር ጀመሩና ለልጇም ከፍተኛ አስተዋጽኦ አድርጋለች። በጣም ትንሽ ነው። አስራ ቤቶች ውስጥ እያለች ነው ልጅ ያገኘችው፣ ዊላያውንም ያገኘችው።
በጣም አርአያ ትሆነናለች ብዬ አስባለሁ። እጅግ በጣም ማለት ነው። ማለት በእሷ ኤጅ ያሉ ሰዎች አሁን generation ላይ ምን እየሰሩ ነው የሚለው ነገር ጥያቄ ምልክት ነው። እኛ አዎ፣ ለነገሩ ከሷ ከፍ ብለን ምንም የረባ ነገር እየሰራን ስላልሆነ ከኛ ኤጅ በታች ያሉትን መውቀስ አያስፈልግም። ትክክል ነው። የምትገርም ሴት ነበረች ሰይደቱና መርየም። በዛ ጊዜ የነበረውን ነገር ተቋቁማ ማለፏ መቻሏ በራሱ ማለት የአዲስ ክስተት ነው፣ ከተለምዶ ወጣ ያለ ነገር ነው። በሷ በነበረችበት situation ላይ ልጅ አርግዞ መውለድ ማለት ይሄ ከተለምዶ ወጣ ያለ ነገር ነው እና ሰው የሚያወራው ነገር ይኖራል፣ ከማህበረሰቡ መገለል አይነት ነገር ይኖራልም ነበረም አይደል ካልተሳሳትኩና ይሄን ነገር ሁሉ ተቋቁማ በዛ እድሜዋ ማለፊያው ላይ በጣም የምትገርም እንስት ያስብላታል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደምትከታተሉት ለዛሬ መወያያ ርዕሰ ጉዳይ አድርገን የተነጋገርንበት ሴቶች ለእስልምና ያበረከቱት አስተዋጽኦ ምንድን ነው የሚለውን አንስተናል። ከሰይደቱና ሐዋ እንዲሁም ሰይደቱና አሲያ እንዲሁም ደግሞ ስለ ሰይደቱና መርየምም እየተነጋገርን ነበረ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከረፍት በፊት ስትከታተሉት እንደነበረው ሴቶች ለእስልምና ያበረከቱት አስተዋጽኦ ምንድን ነው የሚለውን እንዲሁም የተለያዩ እንስቶችን፣ የነቢያት እናቶችን እንዲሁም ጥቂት የሚባሉት ስለ ሰይደቱና መርየም፣ ስለ ሰይደቱና አሲያ እንዲሁም ደግሞ ስለ ሰይደቱና ሀዋ አንስተን እየተነጋገርን ቆይተናል። እስኪ አሁን ላይ ደግሞ ትንሽ ወደኛ ኡመት ጠጋ እንበልና እስኪ ኡሙ ሱመያ ስለ ሰይደቱና ኸዲጃ የተወሰነ ነገር እናውራ።
አው ቢስሚላህ። ሰይድና ኸዲጃ እርግጥ በጣም የምታስቀና፣ ሁሉም ሴት የእሷን ቦታ የምንመኝ ሴት ናት እና ኸዲጃ ዓለይሂ ሰላም እንደምናውቀው የረሱላችን ዓለይሂ ሰላቱ ወሰላም መጀመሪያ ሚስት ናቸው እና ታሪኩም ሁላችንም እናውቃለን።
እሷ ናት ወደ ረሱል መጀመሪያ የጋብቻ ጥሪውንም ያቀረበችው። ለምን የረሱል ሁኔታቸው ረሱል ዓለይሂ ሰላቱ ወሰላም የእሷን ንግድን ይሰሩ ነበረ፣ እስከ ሻም ሀገርም ተጉዘው ይሰሩ ነበርና የእሷ ኻዲም የረሱልን ጸባይ፣ አበላላቸው፣ አቀማመጣቸው፣ አተኛቸው ሁሉም ነገራቸው በጣም ስለማረከ ሁሌ እየመጣ ለእሷ ያወራላ ለኸዲጃ ያወራላት ነበርና ይሄን ስታይ ያው ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ያው ለጋብቻ ትጠይቃለች ማለት ነው። እና ነቢ ሙሐመድ የዛኔ 25 ነበሩ እናውቀዋለን። እሷ 40 ነበረች። እና ነቢ ሙሐመድም ዓለይሂ ሰላቱ ወሰላም እሺ በማለት ይጋባሉ። እና እስልምናው ጥሪ ሳይጀምር ራሱ በኸይር ነገር ትደግፋቸው ነበረ። ረሱልን ዓለይሂ ሰላቱ ወሰላም ባላት አቅም ትደግፋቸው ነበረ። ዋህይ ሊወርድ በተቃረበበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ከሰው ጋር መቀላቀል የሚለውን ነገር ትንሽ አይፈልጉም ነበርና ምግባቸውን ስንቃቸው ይሰነቅላቸዋል። ከዛ በኋላ ወደ ጋሩል ሒራ ይሄዱና ዋሻ ሒራ የሚባል ዋሻ አለ። ቦታው ከፍ ያለ ነው። እዛ ይሄዱና በሰይድና ኢብራሂም ዓለይሂ ሰላቱ ወሰላም ሸሪዓ መልክ ምን ያደርጉ ነበረ? ዒባዳ ያደርጉ ነበረ አላህን ሱብሓነሁ ወተዓላ። እና አሁንም ስንቃቸው ሲያልቅ ይመለሳሉ። አንድ ቀን ሁለት ቀን አይደለም የሚቀመጡት፣ አስቡት፣ ይቆያሉ እዛ። ስንቃቸው ሲያልቅ ወደ ኸዲጃ ይመለሱና አሁንም ስንቃቸው ከተሰነቀ በኋላ ተመልሶ ይሄዳሉ። በዚህ መልኩ እያሉ ጅብሪል ዓለይሂ ሰላም ይመጡና ኢቅራ የሚለውን ቁርአን አያ ያነቡላቸዋል። የዛኔ ረሱል ዓለይሂ ሰላቱ ወሰላም ማ አነ ቢቃሪ፣ እኔ እኮ ማንበብ አልችል፣ መጻፍ አልችል፣ መቅራት ማንበብ አልችልም ብሎ ረሱልም ይመልሳሉና ዋህይ ማለት አቅልለው እንድናየው አይገባም። ከባድ ነገር ነው ዋህይ ማለት። እና በጣም ደንግጠውም ነበር ረሱል ዓለይሂ ሰላቱ ወሰላም። በዚህ ሁኔታ ላይ እያሉ ወደ ማን ነው የሄዱት? ወደ ኸዲጃ ነበር የሄዱት። ቀጥታ ወደ ቤታቸው ሄደው ዘሚሉኒ ዘሚሉኒ፣ አልብሱኝ አልብሱኝ ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም። እና ኸዲጃ በጣም በቃ ጠንከር ባለ አቋም ማለት ነው አብሽር እያለቻቸው ታጽናናቸው ነበረ። ምክንያቱም አንተ ምንድነው ለየቲም ትደርሳለህ፣ ዘመድን ትቀጥላለህ፣ ለሰው በጎ ነህ፣ እንደዛ አይነት የሆነ ሰው ክፉ አይነካውም እያለች ታጽናናቸው ነበር ረሱልን ዓለይሂ ሰላቱ ወሰላም። እና የበለጠ ደግሞ እንዲረጋጉ ወረቀቱ ኢብኑ ኑፌይል የሚባል ዘመድ ነበራቸው ለኸዲጃ። እስቲ እሱ ጋር እንሄድና እሱ ብዙ እውቀት ስላለው ሄደን ያጋጠመህን ነገር የበለጠ ያብራርልናል ብለው ወረቀቱ ኢብኑ ኑፌይል ጋር ይሄዳሉ። እና በሚሄዱበት ሰዓት ይነግሯቸዋል ይሄ የመጡት ጅብሪል መሆናቸውን እንዲሁም ወደፊት ህዝቦቻቸው ከአገራቸው እንደሚያስወጧቸው ይሄን ሁሉ ይነግሯቸዋል። እና በዚህ ሁሉ ሚሕና ወይንም በዚህ ሁሉ ፈተና ኸዲጃ አጠገባቸው ነበረች። ዳዕዋውንም ከጀመሩ በኋላ እንደምናውቀው ቁረይሾች በጣም ያሳቃያቸው ነበረ። እንኳን መግረፉን ሌላ ነገር እንተወውና ማለት ነው ሌሊት ሌሊት ራሱ ውዱእ ለማድረግ ውሃ ለመውሰድ በዛች ጊዜ ራሱ ምንድነው የሚባል ለመጠቀም ማለት ነው የአጎታቸው ሚስት መሬት ላይ ምን ትበትን ነበር? እሾህ ትበትን ነበር። የቀኑን ተውት፣ የማታውን ያቺ ጊዜ ወጥተው ውሃ ለሚወስዱት ራሱ አዛ እንዲሆኑ እንዲጎዱ ማለት ነው። እሷን ጊዜ ለመጠቀም ራሱ መሬት ላይ ምን ይበትኑ ነበር? እሾህ ይበትኑ ነበር። እንዳሁኑ መብራት አልነበረም በዛ ጊዜና ይህን ያክል አዛ ያረጓቸው ነበረ። ግን አጠገባቸው ቆማ ብሬ አለቀብኝ ሳትል በሀብቷም በሁሉም ነገሯም ትደግፋቸው የነበረች ኸዲጃ ናት። እና በሞተችበት አመት ረሱል ዓለይሂ ሰላቱ ወሰላም ልንገልጸው የማንችል ሀዘን፣ በጣም ከፍተኛ ሀዘን ነው የተሰማቸው። ከቤት ራሱ መውጣት ቀንሶ ነበር ረሱል ዓለይሂ ሰላቱ ወሰላም። ለምንድን ነው? አንድ ለኸዲጃ የነበራቸው ውዴታ፣ ሁለት የእሷ ድጋፍ። ማለትም የአንድ ሰው እኮ ምንድነው
ብዙ ነገሯን ነው sacrifice
ያደረገችው ነው። አሁንና አንድ ሰው ስናጣው ነው አይደል እንትኑ የበለጠ የሚሰማን የምናውቀውና በጣም ውስጣቸውን የከፋቸው ኸላስ። እና ኢስራእና ሚዕራጅም የተሰጣቸው ሙዕጂዛም ይሄኛው ክፋታቸው ዞር እንዲልላቸው በቃ ሞራል እንዲያገኙ ነው። አላህ እንዲወጣላቸው ነው። ኢስራእና ሚዕራጅም ሂክማው አንዱ ይሄ ነበረ። እና ምንድነው የኸዲጃን ዓለይሃ ሰላም ከሞቱ በኋላ ከስንት ዓመት በኋላ ራሱ የአንገት ጌጣቸውን ይሄ ወርቃቸውን ሲያዩ ረሱል እንባቸው ይመጣቸው ነበር።
ምን ያክል ኸዲጃን ይወዷት ነበረ ማለት ነው። ሱብሃንአላህ ይሄን ያክል ከውስጣቸው ነበር የሚያዝኑት። የእህታቸውን ድምጽ ራሱ ሲሰሙ የኸዲጃን እህት ድምጻቸው ስለሚመሳሰል በቃ ኸዲጃን ነው የሚያስታውሱት። ሐታ ማን እስከሚቀና ድረስ። አይሻ ማለት እናውቃለን ከሚስቶቻቸው ሁሉ ልጃገረድ እሷ ብቻ ነበረች። ሌላ ወንድ ሳታገባ ረሱልን ያገባች እሷ ብቻ ናት። ለምን ሁሉም ሚስቶቻቸው ወይ ባላቸው የሞቱባቸው የተፈቱ ነበሩና ይሄን ያክል ህፃን ማለትም ወጣት ቆንጆ የነበረች አይሻ እንኳን በረሱል ሚስት ኸዲጃ ይቀኑ ነበር። ማለትም እድሜያቸውን ቢታይ በብዙ ነገር አይሻ ትበልጣለች። ሆኖም ግን በኸዲጃ ይቀኑ ነበረ ከሞቱ በኋላ ራሱ።
ረሱል ስለ ለኸዲጃ ባላቸው መሐባ የተነሳ
ሁሌ ኸዲጃን አሁንም ትጠቅሳላችሁ እንዴ ሲባል ኸዲጃ እኮ ናት ነው ብሎ የሚመልሱት። በቃ ረሱላችን አለይሂ ሰላቱ ወሰላም ምግብ ሲሰራ ሰደቃ ሲደረግም የተወሰነ ያስቀሩና ይሄ ለኸዲጃ ጓደኞች ይሂድላቸው። ለምን ያው ኸዲጃ በህይወት ስለሌሉ በጓደኞቿ በኩል ኢክራም ሊያረጓት ማለት ነው ኸዲጃን አለይሃ ሰላም። እና ይሄን ሁሉ ክስተቶች የምንረዳለን ኸዲጃ ምን ያክል ለረሱል ብትጋፈጥ ነው፣ ምን ያክል ለረሱል ራሷን መስዋዕት ብታረግ ነው የሚለውን ነገር እንረዳበታለን ማለት ነው። የኸዲጃን ታሪክ።
ኸዲጃ በራሷ አንድ ታሪክ ናት አይደል? በጣም የምትገርም እንስት ነች። በእኛ አው ብዙ ነገር ማለት ረሱልን ባላት አቅም በዛን ሰዓት ቁረይሾች አዛ ያደረጓቸው ነበረ። ባላት አቅም ነገር በሙሉ በገንዘቧም በስሟም በቻለችው ነገር በሙሉ ሰይዳችንን አለይሂ ሰላቱ ወሰላም ከመርዳት ወደኋላ አላለችም። ለዛም ይመስለኛል ማለት ማንም አጠገባቸው ባልነበረ ሰዓት ላይ እሷ ነበረች። ረሱላችን አለይሂ ሰላቱ ወሰላም ዳዕዋውን መስራት በጀመሩበት ሰዓት ላይ እሷ ከጎናቸው ነበረች። በዚህ ምክንያት ይመስለኛል የእሷ ሞትም ረሱላችንን በጣም ሀዘኑ የጎዳቸውም ጭምር ማለት ነው። እስኪ ኡሙ አህመድ ወደ አንቺ ልምጣና ስለ ረሱላችን አለይሂ ሰላቱ ወሰላም ሌሎች ሚስቶች እናንሳ።
እንደምናውቀው ነቢያችን አለይሂ ሰላቱ ወሰላም ለቤተሰቦቻቸው መልካም ነበሩ እና ሚስቶቻቸውም ከዛ የወረሱት ነገር አለ። ከዒልምም አንጻር በጣም ጥሩ የሚባል ዒልም የነበራቸውና ለሌሎች ሴቶች ያንን ዒልም ከነቢያችን አለይሂ ሰላቱ ወሰላም እየወሰዱ ለሌሎች ሴቶችም ሆነ ለወንዶች የሚያስተላልፉት የእሳቸው ሚስቶች ነበሩ ማለት ነው። ከነሱ መካከል በጣም በአንደኝነት ልትጠቀስ የምትችለው ከኸዲጃ ጠቅሰናል። ከዛ በኋላ አይሻ ናት። በደረጃ ካየን በላጭ ሴቶች ብለን ከጠቀስናቸው ውስጥ አምስተኛ አይሻ ረዲየላሁ አንሃ ናት። ግን በዒልም ደግሞ ካየን የእሷን ያህል እውቀት ያለው የለም። እስከ የውመል ቂያማ ድረስ አፍቃሁ ኒሳ ሆና ትቆያለች ማለት ነው። ምክንያቱም በጣም እውቀት ነበራት። በጣም ነቢያችንን አለይሂ ሰላቱ ወሰላም ትጠይቃቸው ነበር። አልሐኪም በሙስተድረካቸው እንደው ምን ብለዋል? የኢስላም አህካሞች ሩባቸው የሚሆነውን አይሻ ናት የዘገበችው ብለዋል። አስቡት፣ የሸሪዓ አህካሞች ማለት ስፍር ቁጥር የላቸውም። በቃ ይሄን ያህል ናቸው የምንላቸው አይደለም። እንደዛ ብዙ የሆነውን ዒልምና ሀዲሶች አህካሞች ሩቡ የሚሆነውን በአይሻ ተዘግቧል ማለት ምን ያህል እውቀቷ ከፍ ያለ እንደነበር ነው የሚያሳየው። እሷ ከኢብኑ አባስ ጋር ሆና ብዙ እንትኖች ፉቃሃዎችን ታስመርቅ ነበረ። በተለይ በረመዳን እነዚህ ሰዎች ትልልቅ ደረጃ እንዲደርሱ ምክንያት የሆነች ሴት ናት ማለት ነው። ሌላ እሷን የማን ልጅ ናት ብለን ከጠየቅን ሁላችንም እንደምናውቀው የሰይድና አቡበከር ልጅ ናት። ሰይድና አቡበከር ማለት ለነቢያችን የነበራቸውን ጓደኝነት እናውቃለን። ትልቅ ታላቅ ሰውም እንደነበሩና የዚህ ኡማ ከነቢዩ ቀጥሎ ከነቢያችን ሰለላሁ ዐለይሂ ወሰለም ቀጥሎ ታላቅ ሰው የሆኑት አቡበከር ረዲየላሁ አንሁ ናቸው እና የእሳቸው ልጅ ናት። በእስልምናም ነው ያደገችው፣ በእስልምናም ነው የተወለደችው። ምክንያቱም ከአቡበከር ከሰለሙ በኋላ የወለዷት ስለሆነች ማለት ነው። አይሻ ረዲየላሁ አንሃ ብዙ አይነት ስሞች ይሰጧት ነበር። በጣም ሩህሩህ ነበረች። በጣም አዛኝ ነበረች። በጣም እንግዳ በማስተናገድ ትታወቃለች። እሷ ጋር መጥቶ ቴምር እንኳን ሳይቀምስ አይወጣም አንድ ሰው መጥቶ ማለት ነው። እና በጣም ሩህሩህ ሆና የእህቷን ልጅ ማለት ነው አብዱላህ፣ እሳቸው ነቢያችን ነበር ስማቸውን ያወጡላቸው እና ለእሳቸው ለእህት ልጇ እንኳን በጣም የነበራት እንትን ቅርበትና ርህራሄ በጣም ከፍተኛ ነበር፣ አክስቱና ማለት ነው። እና ነቢያችን አለይሂ ሰላቱ ወሰላም ልጅ አልወለደችም፣ ግን እሙ አብዲላህ ይሏት ነበረ። ሌላ ብዙ ሰዎች ደግሞ ሐቢበቱል ሙስጠፋ ብለውም ይጠሯታል። በጣም ደስ የሚል ስም ነው። ምክንያቱም እሳቸው መን አሐቡ ናሲ ኢለይክ ሲባሉ ምናሉ? አይሻ አሉ። እሳቸው ዘንድ ተወዳጅ የሆነ ሰው ሲጠየቁ አይሻን ነው ያሉት። ከወንዶችስ ተብለው ሲጠየቁ አቡሃ አሉ፣ አባቷ ማለት ነው። ሁለቱም ምን ያህል ክብርና ምን ያህል ትልቅ ቦታ ያላቸው ሰዎች እንደሆኑ ግልጽ ነው። ሌላ ኡሙል ሙእሚኒን ተብላ ትጠራለች። ሲዲቃ ቢንቱ ሲዲቅ ትባላለች። ይሄ ራሱ በጣም ደስ የሚልና የሆነ የእሷም መንዚሏን የሚያሳይ ነገር ነው። እሷም ሲዲቃ ነበረች። አኪድ የቢንቱ ሲዲቅ እምነት ሰይድና አቡበከር አስሲዲቅ ተብለው ይጠራሉ። ይሄ የምናውቀው ነገር ነው እና በዚህም ትጠራ ነበር። ሁመይራ እም ትባል ነበር። ሁመይራ የተባለችበት ምክንያት ምንድን ነው? በዛ በአማረ በነጭ ፊቷ ላይ ፊቷ ይቀላ ነበረ። ውበቷን የሚያሳይ ነው እና ከዛ ተነስተው ሰዎችም ሁመይራ ይሏት ነበረ። እና ይህቺ ሴት እንዳልኳችሁ ቅድም በጣም ዒልም አላት። በጣም ብዙ ዓሊሞችን ያስመረቀች ናት። እንደዛም ሆኖ ግን ምንም ሁሉ ነገር አልጋ ባልጋ ሆኖላት ወይም ደግሞ ምንም ነገር ያላየች ሆና አይደለም። ለምሳሌ ብናይ ሰዎች በዛን ጊዜ በዚና ዋሽተውባት ነበር፣ ዚና ፈጽማለች የሚለውን ነገር ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ቅንጣት ያህል እሷ ፈጽማለች የሚል ሸክ የለባቸውም። ግን ያለምንም ደሊል ለሚስታቸው አግዘው ይሄን አታደርግም አሉ እንዳይሏቸው ዝም ብለው ነበር፣ ዝምታን መርጠው ነበረ በወቅቱ ማለት ነው። ግን አላህ ስብሓነሁ ወተዓላ ደግሞ ሱረቱ ኑር እስከ 10 ያሉ አንቀጾችን ስለሷ ነው የተናገረው። ጧሃራዋን የሚያሳይና ምን ያህል ንጹህ እንደነበረች የሚያሳይ ማለት ነው። እሷ እንደውም ስለዚህ ነገር ስትናገር ሰዎች ያንን ነገር ሲያወሩ በጣም ከፍቶኝ ነበር፣ ግን አላህ ደግሞ ጧሃራዬን ሊያሳይ ቁርአን ያወርዳል ብዬ አልጠበቅኩም በፍጹም ትላለች። ግን ካላት ተቅዋና ከነበራት የአላህን ፍራቻ ከነበራት ሁኔታ አንጻር ነው በቁርአን አማካኝነትም ንጽህናዋ የተረጋገጠው። ብዙ ንጽህናውን ማረጋገጫ መንገዶች ሊኖሩ ይችላሉ። ግን በዚህ መንገድ የተረጋገጠበት ምክንያት ራሱ የእሷን ደረጃ ከፍተኛ ደረጃ የሚያሳይ ነው ማለት ነው። እና ነቢያችን አለይሂ ሰላቱ ወሰላም በጣም ይወዷት ነበር። ቅድም እንደተናገርኩት ላ ትእዙኒ ፊ ዓኢሻ ይሉ ነበረ፣ በአይሻ አትጉዱኝ ይሉ ነበረ።
ማለት ሌሎች ሚስቶቻቸው ራሱ የአይሻ ነገር በጣም ያስቀናቸው ስለነበረ ፋጢማን ያናግሯትና እስቲ ረሱሉን ይሄን ይሄን ነገር በይልን ብሎ እንደ ፋጢማ የሚወዱት ሰው የለም። እርግጥ ረሱላችን አለይሂ ሰላቱ ወሰላም እና ፋጢማ እንኳን ሲልኩባቸው ሌሎች ሚስቶች አይ በአይሻ እንትን በሷ በቃ አትምጡብኝ ይላሉ። ግን ይሄም ማለትም ሌሎችን ይበድሏቸው ነበረ ወይን ሀቃቸውን አይጠብቋቸውም ለማለት ሳይሆን ግን በይበልጥ ከሌሎች የበለጠ አይሻን ይወዷት ነበረ ማለት ነው።
እንዴት ነው አንድ ሰው በጣም ከመውደዱ የተነሳ የማይደራደርበት አይነት ሰው አለ አይደለ? ውዴታ ሲባል አሁን normally እንዲህ በዕለት ተዕለት የምትዋደጁ አይነት አለ፣ ግን ጭራሽ የማትደራደሪበት አይነት ሰው ደግሞ ህይወትሽ ውስጥ አለ። እንደዛ ይመስለኛል የረሱላችን ለእሷ ከነበራቸው ሙሐባም ነው።
ለእሷ ከነበራቸው ሙሐባም ድጋሚ ደግሞ በተወራባት ነገር ሸረፏን የሚነካ ነገር ነው። ክብሯን ቀላል ነገር አይደለም። ዝሙተኛ ነሽ እንደማለት እኮ ነው። ያ ደግሞ የነቢይ ሚስት ሆና ዝሙተኛ ነሽ መባሏ ለእሷም ከባድ ነው፣ ለእሳቸውም በጣም ከባድ ነበር። ሚስታቸውን የሚወዷትን ሚስታቸው ዚና ፈጽማለች ሲባሉ لا تؤذوني في عائشة እኔ ቃሉ ራሱ በጣም ይከብዳል። በአይሻ አትጉዱኝ ምን ያህል ተጎድተው ነበር በወቅቱ የሚለውን ያሳየና አይሻ ረዲየላሁ አንሃ ለሴቶች አርአያ የምትሆን ናት። እሳቸው እንኳን ሲሞቱ ገና እድሜው 18 ነበረ። በዛ እድሜ ውስጥ ግን ከልጅነት ይልቅ ፈህሟና ብልሃቷ የቀደመ በመሆኑ ነው እነዚህን ሁሉ ሀዲሶች እሳቸው ከመሞታቸው በፊት ያን ሁሉ ሀዲሶች አውቃ ማስተላለፍ የቻለችው ሩቡ እስኪባል ድረስ ማለት ከባድ ነው። ሌሎች አሊሞች ራሱ የሆነ ሀዲስ ፈልገው ወይም ከሆነ ሰው ሀዲስ ይሰሙና ያንን ሀዲስ ማጋ ነው የሚሄዱት ሊጠይቁ አይሻ ጋር በተለያየ አይነት ሪዋያ ሊዘገብላቸው ይችላል። ያንን ሁላ በምንድን ነው የሚያውቁት? አይሻ ጋር ይሄዳሉ። አይሻ ጋር ሄደው ደግሞ አንድ ሀዲስ አጥተው አይመለሱም። ምክንያቱም በጣም ብዙ ሀዲሶችን ሐፍዛ ነበር። አሁን ላይ እንደነ ኢማሙ ሻፊዒ ረዲየላሁ አንሁ መዝሀብ አላቸው የምንላቸው ሙጅተሂዶች እሷም የሴት ሙጅተሂዳ ነበረች፣ ሙጅተሂድ ነበረች። በዚህም ትታወቃለች እና ለእስልምና በጣም ትልቅ አስተዋጽኦ አበርክታለች።
9 ዓመት ብቻ አስቡት፣ እድሜዋን እናስብ፣ ከረሱል ጋር የኖረችበት ዓመትን እናስብ። ግን እስከ የውመል ቂያማ ድረስ እሷን አይነት የሴት አሊም አይመጣም ሲባል ምን ያክል እቺ በቃ አላህ የከፈተላት ናት ማለት ምን ያክል ብሩህ ናት እቺ። በጣም ይገርማል።
በጊዜዋን መጠቀሟን ያሳያል። ለምን ሁላችንም እንደምናውቀው በጣም ህፃን ሆና ነው ለእሳቸው የተዳረችው። ግን ይሄ ደግሞ አረቦች ጋር የተለመደ ነው። አይ በሳቸው ማለት ነውር ነገር አድርገው አይደለም በልጅነቷ ኒካህ የታሰረላቸው። ግን በወቅቱ ወዲያው ወደ እሳቸው መጥታ ወዲያው ማለት እንደ ሚስት አብራ መኖር አልጀመረችም። በወቅቱ ቆይታ መቋቋም የምትችልበት ኑሮን የምታውቅበት ደረጃ ስትደርስ ነው ወደ እሳቸው የመጣችው። ያ ማለት ከ9 ዓመትም በታች ነው ማለት ነው። ግን እንደዛም ሆኖ በብልሃቷ ባላት ሒፍዝ በመጠየቋና በነበራት ፍላጎት ከዛም የተነሳ ነው ይህን ሁሉ ሐዲሶች ልትዘግብና ለሌሎች ልታስተላልፍ የቻለችው። አሁን ላይ ቡኻሪይንም ሰሒሁል ቡኻሪይንም ከፍተን ማየት እንችላለን። ሙስሊምንም መክፈት ማየት እንችላለን። አብዛኞቹ የሚስቶቻቸው ነው። እኔ አይሻ እኔ እንትን ምንድነው ሌሎች ሚስቶቻቸውም ጭምር የዘገቡት ሐዲሶች አሉ። እኔ ነቢያችን ሲያደርጉ አየሁኝ፣ ነቢያችን እንዲህ ሲሉ ሰማሁኝ፣ ነቢያችን ለእንትና እንዲህ ሲሉት ሰማሁኝ እያሉ የዘገቡት ብዙ ሐዲስ አለ። ግን ከነዛ ሁሉ ደግሞ የአይሻ በጣም የጎላ ነበረ ማለት ነው።
ማሻአላህ ሱብሃንአላህ። የምትገርም አላህን የምትፈራም ሴት ነበረች። ያው ከዚህ ደግሞ ያው ከሷ የምንማረው ነገር ደግሞ የሆነ በልጅነት ጊዜን ነው ማለት ጊዜ እንዴት በአግባቡ እንጠቀማለን። የሆነ ነገር ወጣትነትን፣ ጤንነትን፣ ገንዘብንና እውቀትን አራቱ ነገሮች ሳያልፉ ተጠቀሙባቸው የሚባል እሷ ላይ ይሄ ነገር በደንብ አለ። በልጅነት እድሜዋ ነው ዲኑንም የካደመችውም የረሱላችን አለይሂ ሰላቱ ወሰላም ምርጥ ባልተቤትም የነበረችው ማለት ነው። እስኪ ኡሙ መርያም ወደ አንቺ ልምጣና ስለ ሌሎች ሴት ሱሐቢያቶች እናንሳ። ሴት ሱሐቢያቶች እንግዲህ ብዙዎቻችን አሁን ላይ ቂሷቸው ስለማይነገር ነው እንጂ እንዲህ በቀጥታ በ directly ዳዕዋ ከማድረግ በተጨማሪ፣ በማስተማር በተጨማሪ፣ እንዲሁም ገንዘብ ከማድረግ ገንዘብ ለዲኑ ከመስጠት በተጨማሪ ዲኑን በምን ዳዕዋውን በምን መልኩ ይሰሩት ነበር የሚለው እናንሳ።
ያው እንደ ምሳሌ ብዙ ነገር ለመጥቀስ እንችላለን። ግን ደግሞ ሰሐባዎች ስንል ሴቶቹም ለእስልምና የነበራቸው ነገር በጣም ከባድ ነበር። ማለት የእውነት ነው እስልምናቸውን የሚወዱት የሚያከብሩት፣ እንደዚሁም ደግሞ በጣም value ይሰጡት ነበር ማለት ነው። እና እንደ ምሳሌ እዚህ ጋር ማንም መጥቀስ እንችላለን፣ ኡሙ ሱለይምን መጥቀስ እንችላለን። በጣም ብዙ ሰሐቢያቶች አሉ ሴቶች ታሪካቸው ማይነገርላቸው ማለት ነው። ኡሙ ሱለይም ማለት እሷም በእስልምና ታሪክ የተጻፈላት ናት፣ ሰሐቢያ ናት። ሐታ በነበራቸው ሙዓመላ ስንል በግብይትም ይሁን በሰው ጋር ባለው በማህበራዊ ግንኙነታቸውም ይሁን ምን ማድረግ ምን ነበር የሚያንጸባርቁት? እስልምናን ነበር የሚያንጸባርቁት ማለት ነው። በእሷም የታየው ይሄ ነው። አግብታ ነበር እና ባለቤቷ ይሞታል ማለት ነው። በሚሞትበት ሰዓት ያው በድሮ ጊዜ ሚስት ባል ሲሞትባት ወዲያው ታገባለች። የተለመደ ነገር ነው ይሄ። ለምን ከኑሯቸው የተገናኘው ከወጥተውም ስለማይሰሩ እንዳሁኑ ኑሯቸው የሚገናኘው ከዛ ጋር ስለሆነ ይጠይቃታል ማለት ነው። ያው እርግጠኛ ሆኖ ምንድነው እርግጠኛ የሚሆነው ገንዘብ ያለው ሰው ነው፣ ስለዚህ ታገባኛለች በሚል በ confidence አው ይጠይቃታል ማለት ነው። ሲጠይቃት ጊዜ አንተ እንኳን እምቢ የምትባል አይነት ሰው አይደለህም፣ ግን አላገባህም ትላቸዋለች ማለት ነው። ከዛ ምን ይመስላቸዋል? የጥሎሹን ገንዘብ ለማዋደድ የተናገረችው ንግግር ማለት ጭማሪ ጥሎሽ የፈለገች መስሏቸው ምን ያደርጋሉ? ጥሎሿን ጨምረው በዚህ ያህል ጥሎሽ ላግባሽ ይሏታል። እና ምንድነው ያሉት? ብርና ነሐሱ እንዲጨመርልሽ ፈልገሽ ነው አይነት ነገር ማለት ነው። ያኔ ምን ትላለች? አይ እኔ ከገንዘብ ጋር የተያያዘ አይደለም ቅራኔ፣ ምንድነው እስልምናን ስላልተቀበልክ ነው እንጂ ከገንዘብ ሀጃ የለኝም። እስልምናን ከተቀበልክ ሐታ ያለ ምንም ጥሎሽ ምንም ነገር ሳይጥልላት ምንም ነገር ሳይሰጣት ማለት ነው ለማግባት ፍቃደኛ እንደሆነች ትነግራለች ማለት ነው። ያኔ አባ ጠልሃ እስልምናን ተቀበሉ በእሷ ምክንያት ማለት ነው።
በእስልምና እሳቸውም አባ ጠልሓ አልአንሳሪ ማለት እንግዲህ የታወቁ ባለዝና የሆኑ ሰሐቢይ ናቸው። ለመስለማቸው ምክንያት የነበረችው ማናት? ኡሙ ሱለይም ነበረች ማለት ነው። በዚህም መንገድ ወንዶቹን ታላላቅ የሚባሉ ወንዶቹንም ወደ እስልምና ሴቶቹ አምጥተዋል ማለት ነው። ሐታ በአሁን ጊዜ ማለት ነው ጥሎሽ ሳይጣልሽ ላግባሽ ሲባል ማለት በዛ ጊዜ ደግሞ ጉራ ነበረ። ይህን ያህል ተጣለ፣ ይህን ያህል ማለት ከእንትኑ ጋር የተያያዘ ነገር ነበረው። ጥሎሿ ይህን ያህል ነበር ሲባል ተጋኖ ሲወራ ለማንም ሴት ኩራት ነበር ማለት ነው። ግን ያንን ሁላ እርግፍ አርጋ ጥላ ምን ነበር የጠየቀቻቸው? እስልምናቸውን ነበር የጠየቀችው። እሳቸውም ተቀበሉ። አላህ እሷን ምክንያት አደረጋት ማለት ነው ለእሳቸው መስለም። በዚህም መንገድ ወደ እስልምና ዳዕዋ ያደርጉ ነበር ማለት ነው።
አጃኢብ ነበሩ ብቻ ሴቶቹ በዛን ጊዜ የነበሩት የምር በጣም። እኛ አሁን ማለት ብር እንዴት ነው አሁን ገንዘብ ያለው ሰው መጥቶ አይደለም እንዲህም ቢልት ይቀርና ገንዘብ ያለው ሰው የማሳደድ አይነት ነገር ላይ ነው አሁን ላይ ያለው።
አዎ ብር አለው ይሄ ጸባዩ ይሄ ነው ሲባል ራሱ ችግር የለውም ከገባሽ በኋላ ታስተካክይዋለሽ ነው የሚባለው እንጂ። አዎ
ብዙ አይቦች ማለት አንዳንድ ጊዜ ለመሸከም የሚከብዱ አይነት አይቦች አለበት ተብሎ ተነግሮን ራሱ ገንዘብ ስላለው ብቻ ምንገባበት ሁኔታዎች አለ። አዎ ከዛ በኋላ እያለቀሱ ኑሮ ማለት ነው። ገንዘብ ምንም ላይሰራ እያለቀሱ ኑሮ የዛ አይነት ኑሮ የሚኖሩ በጣም ብዙ ሙስሊም እህቶቻችን አሉ። ሙስሊም ያልሆኑ ሰዎችን ለገንዘብ ብለው ተከትለው አዎ ትክክል ባልሆነ ኒካህ በሐራም የሚኖሩም በጣም ብዙ የሆኑ ሙስሊም ሴቶች አሉ፣ የማንቆጥራቸው ያህል ማለት ነው።
የእሷ ተቃራኒ
አሁን እሷ ስለምልኝ ያለምንም መህር አገባሃለሁ ነው። የአሁኖቹ ደግሞ ብዙ ጊዜ እየሰማን ያለ ነው። አላህ ይጠብቀን። ገንዘብ ይኑርህ እንጂ
ብሩን አምጣ እከተልሃለሁ ነው
የሚገቡበት ገንዘብ ነው ዋና ብለው የሚገቡ ብዙዎች ናቸው። አላህ ይጠብቀን።
ምን ያህል ጥንካሬ እንደነበራቸው በዚህ ነው የምንረዳው። ሁሉንም ነገር እርግፍ አድርገው ትተው ፍላጎታቸው ምን ስለነበረ ነው? አኺራ ስለነበረ ነው።
ሙሉ በሙሉ
ፍላጎታቸው አንድ አኺራ ብቻ ስለነበረ ነው።
ዱንያ ከውስጣቸው እርግፍ ብሎ
ወጥቷል።
ምንም ነገር ቢያዩ አያማልላቸውም ማለት ነው።
በቃ አኺራቸው ላይ ነው እነሱ ትኩረታቸው የነበረው። ሱብሃንአላህ። እስኪ ኡሙ ሱመያ ወደ አንቺ ልምጣና እስቲ ሴቶች ጂሃድ ላይ ስለነበራቸው ተሳትፎ የተወሰነች ነገር እናንሳ።
አዎ በረሱል ጊዜ የነበሩት አለይሂ ሰላቱ ወሰላም ሴቶች በማስተማር ብቻም ሳይሆን ከካፊሮች ጋር ፊት ለፊት ግንባር ለግንባር በመጋጠም እንደ ወንዶቹ ሴፍ አንስተውም ጂሃድ ያረጉ ነበረ። እዚህ ላይ ያው የተወሰኑትን ለመጥቀስ እንሞክራለን። አንደኛው ኡሙ አማራ የምትባል ናት። እችኛዋ ለረሱል ዓለይሂ ሰላቱ ወሰላም በኡሁድ ጦርነት ላይ፣ ኡሁድ ታውቃላችሁ፣ እዛ ላይ ጦርነቱ ትንሽ ወደ ካፊሮች በደንብ አጋድሎ ነበረ። ካፊሮች በጣም መርተውበታል እሱ ጦርነት ላይ እና ለረሱል ትከላከልላቸው ነበረ ፊት ለፊት ቆማ። ምን ያክል እኔ አላውቅም። አሁን እንኳን እሱ አይደለም ዷ የሚል እንኳን ስንሰማ ረብሻ ነው ረብሻ ነው ከቤት አንወጣም ምናምን ነው የምንለው እና ረሱል ፊት ለፊታቸው ቆማ ሴፍ አንስታ ራሷን መስዋዕት ለማድረግ ትከላከል ነበረ።
ትልቅ ዘመቻ ማለት ነው።
አሁን ረሱል ራሱ በጣም ይገረሙባት ነበረ በምታደርገው እንቅስቃሴዎች ላይ። እና ልጇ ይመታል፣ ከሷ ጋር ጦርነት ላይ ነበረ ተሰልፎ ነበረ ከሷ ጋር ልጇ ሲመታ ወይኔ ልጄ ብላ አይደለም ሮጣ ሄደችው። አሁን እናት እንኳን ሴፍ አይደለም እንኳን ሞት አይደለም ልጇ እንኳን ትንሽ ነገር ቢነካባት ትባንናለች። እናት ግን እናትም ሆና ልጇንም እየወደደች ግን ምን ትለው ነበር ልጇን? ምንድነው ልጄ ተነስ ካፊሮችን ተጋደል እንጂ ምንድነው አመመህ ቆረጠህ አይደለም ተነሳ ተጋደላቸው። ሮጣም እሱ ልጇ ጋር አልሄደችም፣ ለረሱል ነበረ መከላከሏን የቀጠለችው ማለት ነው። እንዲሁም ኡሙ ሐራም የምትባል እችኛዋ ቁብሩስ የምንለው ወይንም ወደ እንግሊዘኛ ስንለውጠው ሳይፕረስ የሚባል የኢሮፓ ሀገር ነው፣ ደሴት ናት። እስከዛ ማለት ከመዲና ተነስታ ኃላፊነትም ተሰጥቷት ዝም ብሎ ምንድነው ሰራዊት ሆና ሳይሆን የሆነ ኃላፊነት ተሰጥቷት ከዛ እስከዛ ድረስ ጂሃድ ለማድረግ ሄዳ ነበረ። ማለትም አሁን በአሁኑ ጊዜ የሴት ወታደርም አለን አሰልጥነናል እያሉ በሚዲያዎች ይናገራሉ። ግን ይሄ ብርቅ አይደለም ልላችሁ ነው። በእስልምና ታሪክ እቺን የመሰለች ብዙ ብዙ ጀግኖች እስልምና አፍርቷል። እስከ ከመዲና ሀገር ተነስቶ በእግር ነው የሚሄዱት የዛኔ እስከ ሳይፕረስ ድረስ መሄድ ማለት ቀላል ነገር አይደለም። እንዲሁም ኸውላ የምትባል ነበረች። እቺ ከነዚህ የበለጠ የበለጠ ታሪኳም ታዋቂ ናት። ጦርነት ላይ ስትዋጋ ኻሊድ በጣም ተገርሞባት፣ ማለትም በስልቷ ማለት ነው። ኻሊድ ኢብኑል ወሊድ ሰይፉላህ አልመስሉል የሚባሉት፣ አዎ፣ ወደ 100 አቅራቢያ ጂሃድ ጦርነት አድርገው በአንዱም አልተሸነፉም። ኻሊድ ኢብኑል ወሊድ በጣም፣ አዎ፣ እስከ አሁን ድረስ የጦር አሰላለፍ style ኦች ምናምን የምንላቸው አሉ። የራሱ ትምህርት አለው አይደለ? አሜሪካኖች ራሱ የእሳቸውን እንደ reference ይጠቀሙታል እስከ ዛሬ ድረስ ማለት ነው። በጣም ጦርነት ላይ smart ነበሩ ኻሊድ ኢብኑል ወሊድ። እና አይተዋት መጀመሪያ ሴት መሆኗ ራሱ አላወቁም ነበረ። እንደዚህ የሚጋደለው ማን ነው? በቃ በጣም ተገርሞባት ማለት ነው። እና እንዴ እከሊት እኮ ናት ብለው ነገሯቸው። እና ተዋግታ ተዋግታ ሰይፏ ተሰበረ። ብረት ሲሰበር ምን ያክል በቃ ብትዋጋ ነው። እና ሰይፋቸውን አውጥቶ ነው የወረወሩላት። አንስታ ተቀብላ ሰይፋቸውን ከዛ በኋላ መጋደል ቀጠለች ማለት ነው። እነዚህ ብቻ ሳይሆኑ ብዙ ሴቶችም ማለት ነው ካፊሮች ወደ መዲና ሀገር ገብተው ረሱልን ለመምታት ሲፈልጉ ማለት ነው ብዙ ሴቶች ለረሱል መስዋዕት ለማድረግ አጠገባቸው ይጠጉ ነበረ ለረሱል ዓለይሂ ሰላቱ ወሰላም። እና እኔ ምን አውቃለሁ አንበሳ የሚል ቃል ራሱ አይገልጻቸውም። በጣም የሚገርሙ ናቸው። ረዲየላሁ ዐንሁና።
እንደዚህ አይነት ቂሳዎች ተደጋግመው አሁን ሴት ጦርነት ጂሃድ ምናምን ሲባል በታሪክም ደረጃ የሚሰማው ሴቶች ስንቅ በማቀበል የታመሙትን በማከም ወይ ቆስለው የመጡትን ነው እንጂ ሴቶች እንዲደፍረው እንደሚዋጉ ጥልቅ ያለ እውቀት ያለን አይመስለኝም። እኔ በብዛት እዚህም አይነገርላቸውም ስለ እንደነዚህ አይነት ጀግና ሴቶች ማለት ነው። ሱብሃንአላህ አጃኢብ ነበሩ። እስቲ ኡሙ መርየም ስለ አንቺ ወደ አንቺ ልምጣና ስለ ነፊሰቱል ዒልም ስለምትባለው እንስት እስቲ እናውራ።
ያው ብለሽዋል፣ ነፊሰቱል ዒልም ነበር የምትባለው። ነፊሰቱል ዒልም የተባለችበት ምክንያት በጣም ዒልም ቦታ ላይ ስለነበረች፣ ዓሊማ ስለነበረች ነው። ቀብሯ አሁንም ድረስ ግብፅ ሀገር ቃሂራ ላይ ይዘየራል ዛሬም ድረስ ማለት ነው። ታላቅ ሰው ስለነበረች እዛ ሀገር የሄደ ሰው ሁላ ነፊሳ ናት ተብሎ ሄደው የምትዘየር አይነት ሰው ናት ማለት ነው። ታላላቅ የዒልም መጅልስ ላይ እነ ሻፊ የነበሩበት መጅልስ ላይ ነበር የምትገኘው። እነ ሻፊ ስንል ኢልማቸው በጣም ከፍ ያለ ጫፍ የወጡ ሰዎች ናቸው፣ መዝሀብ ያላቸው ሰዎች ማለት ነው። እና ከነሱ ጋር ኢልም መጅልሳቸው ትገኝ ነበር ሲባል ምን አይነት የሆነ ፋህም ነበራት ማለት የእሷም ኢልም ከባድ ደረጃ ላይ ትልቅ ደረጃ ላይ እንደደረሰ ነው የምንረዳው። ትምህርት ቤትም እኮ አሁን ስንገባ አንደኛ ሁለተኛ እያልሽ stage ሽን level ሽን ጠብቀሽ ነው የምትሄጂው። እነ ሻፊይ መጅልስ ማለት ላለ ዓለም ላይ ላሉ አሊሞቹም
ግንባር ቀደም ላይ የሚገኘው
የመጨረሻ የምንለው መጅልስ ነው ማለት ነው። እዛ መጅልስ ላይ ነበር የምትገኘው። ሐታ ስትቀር ትጠየቅ ነበረ ነፊሳ የት ቀረች ተብሎ ማለት ነው። ይህን ያህል ነበረ ማለት ነው። እና በጣም አሊም ነበረች። በዛ ላይ ተቅይ ነበረች። አላህን በጣም የምትፈራ ሰው ወልይ የነበረች ናት። ከራማዎች ይታይላት የነበረ ወልይ ናት።
አዎ፣ እዚህ አንዱ መጨመር መፈልገው ነሰብም አላህ ሰጥቷታል። ማለትም የረሱላችን የልጅ ልጅ ናት።
የነቢያችንን ሰለላሁ ዐለይሂ ወሰለም ዘር ሐረጓም ሲታይ ወደ እሳቸው የምትመለስ ናት ማለት ነው። እና ነፊሳ ማለት ቤቷ ላይ በእጇ ቀብር ቆፍራ የምትቀበርበትን ቀብር ቆፍራ ማለት ነው አስተካክላ ላሕዱን ሁሉ ነገር አዘጋጅታ እዛ ውስጥ እየገባች ነበር ቁርአን የምትቀራው ለቀብሬ ይሆነኛል ብላ ማለት ነው። ለዚህ ለጨለማ ቤት ከሞትኩ በኋላ ያበራልኛል ብላ ከ6000 ጊዜ በላይ ነው ቁርአን ያኸተመችው። አዎ የእውነት አሁን ሴት ልጅ ቀብርም ተከልክላለች መሄድ አትቀብርም አይደለ እንዴ? ይህ የሆነው ውስጧ ያለው የልብ ጥንካሬዋ ቀብር ሰው አፈር ሲመለስበት ማየት ስለሚከብዳት ነው። እንደ ወንድ አይደለም ልቦ። ነፊሳ ግን በእጇ ቆፍራ ማለት ነው ገብታ፣ እስቲ አስቡት በራሳችሁ ሳሉትና
ጉድጓዱ ራሱ እኮ እንደዚህ ብሎ ለማየት የሆነ ይከብዳል። የሚገፋሽ የሚገፋሽ ነው የሚመስለው።
የእውነት ይከብዳል። ቀብር አይቶ የሚያውቅ ሰው ደግሞ የእውነት ይከብዳል። ቦታው ላይ ሆነን ቀብር አይተን ከሆነ በጣም የሚያስፈራ መንዘር ነው ያለው እና እዛ ውስጥ በየቀኑ ቁርአን መቅራት በፈለገች ቁጥር ነው ይታችሁ እየገባች ቀርታ የወጣችው። 6000 ጊዜ ማክተም ማለት እንግዲህ ይሄ ከባድ ነገር ነው። 6000 ጊዜ
በአንድ አመት ራሱ አንዴ እናከትማለን።
እኛ አላህ ይድረስልን።
እሱም ጎበዝ ከሆንን ነው ረመዳን ላይ
እና የዚህ አይነት ሰው ነበረች ነፊሳ ማለት፣ በታሪክ የምትጠቀስ ሴት ናት። እና ይባላል ሻፊዒ ሐታ ሲታመሙ ነፊሳ፣ ሻፊዒ ማለት የመዝሀቡ ባለቤት ሻፊዒ ማለት ነው። ሲታመሙ ነፊሳ ዱዓ ታድርግልኝ ይሉ ነበረ። ለምንድን ነው ይህን ይሉ የነበረው? ዱዓዋ ሙስተጃብ ነበረ፣ የጠየቀችውን ታገኝ ነበረ። እና ሻፊዒም ይሉ ነበር እሷ ለምናለኝ፣ አላህን ለምናለኝ፣ ያጣሁ ምንድን ነው አፊያን ያላገኘሁበት ጊዜ የለም ይሉ ነበረ። ሻፊዒ ራሳቸው ማድረግ አላቃታቸውም። እሳቸውም ደረጃቸው ትልቅ ደረጃ እያላቸው ግን ከእሳቸው መተናነስም የተነሳ እንደዚሁም ደግሞ የእሷንም ቦታ ክብሯን ሊያመላክቱም ሊሆን ይችላል ማለት ነው። እሷን
ታላቅ ሰዎች በአዳቸው ታላቅ ሰዎችን ማክበር ይወዳሉ፣ ኢክራም ማድረግ ስለሚወዱ።
ትክክል ነው። እና አይ ይሉ ነበረ ነፊሳን ዱዓ እንድታደርግልኝ ጠይቂያት አፊያን ያላገኘሁበት ጊዜ የለም ይሉ ነበር። ስለዚህ ነፊሳም ትልቅ ኢልም የነበራት በእስልምና ታሪክ የምትጠቀስ፣ የግብጽ ሰዎች በጣም ያውቃሉ፣ ያውቋታል፣ የሀገሯ ሰዎች
እስካሁንም ያው ያጋንኗታል በጣም ረዲየላሁ ዐንሃ።
እንግዲህ ሰይደቱና ነፊሳ ምን ያህል ተቅያ ዓሊማ ሴት ብትሆን ነው ኢማሙነ ሻፊዒ እንኳን ታመው ዱዓ አድርጊልኝ የሚሏት ማለት ነው። እንግዲህ የእሷን ቁዋ አላህ ይስጠን ነው፣ ሌላ ምንም አይባልም። ኡሙ አሕመድ ወደ አንቺ ልምጣና ከነቢያቶች ባለፈ ምርጥ ምርጥ ሷሊህ ሷሊህ የሆኑ የአላህ ባሪያዎችን ወልዮችን ያፈሩ እናቶች አሉ። ስለሱ የተወሰነ ነገር ባጭሩ እናውራ።
እሺ፣ እናቶች በዲኑ ላይ ማለት አስተዋጽኦ በምን መልኩ አድርገዋል የሚለውን ሴቶች በአጠቃላይ በማስተማር፣ በመደገፍ ባሎቻቸውን በሚለው አንስተናል። በእናትነት ዙሪያ ደግሞ ካየን ለምሳሌ መውሰድ የምንችለው ሱሀይላ ናት። ሱሀይላ ከአቢ አብዱራህማን ጋር ትጋባለች። ግን አቢ አብዱራህማን ጋር ከመጋባቷ በፊት እሳቸው በጣም የጦር ጀግና ነበሩ። በጣም ጦረኛ ነበሩ። ማለት ጦር ሜዳ ላይ ሰይፍ ላይ በጣም ጀግና ነበሩ እና በፍቅርም ነው እንትን የሚዋጉ የነበረው፣ ማለት ለዲነል ኢስላም ዲፋ አድርገው ወይም ለዲነል ኢስላም ስለነበረ የሚዋጉት ያን ሊላሂ ተዓላ መዋጋቱን በጣም ይወዱት ነበረ። እና ብዙ ጊዜ በዚህ ካሳለፉ በኋላ ነው ለማግባት ቆርጠው ተነስተው ሱሀይላን አጠያይቀው፣ ማለት ሷሊሃ የሆነች ሴት ማግባት ፈልጋለሁ ብለው አጠያይቀው እሷን ያገቡት ማለት ነው። እሷን ካገቡ በኋላ ትንሽ እንደቆዩ አላስቻላቸውም። እዛ ጋር ካፊሮች ሙስሊሞችን እየጎዱና ለጦርነት የሚነሳ ሌላ እያለ ግን እሳቸው እዚህ ጋር ቤት ውስጥ መቀመጡን አልፈለጉትም እና ተመልሰው ወደ ጦርነቱ ለመሄድ ይነሳሉ። እና ሱሀይላ እኔን ለማን ትተህ፣ በሆዴ ውስጥም ጽንስ አለ፣ ለማን ትተህ አለቻቸው። እሷም በጣም ሷሊሃ የሆነች ሴት ነበረች እና እንዲህ ሲሏት እኔ ጋር 30,000 ዲናር አለ፣ ያንን አንቺ ጋር ትቼልሽ እሄዳለሁ፣ ለአንቺም ለልጅሽም እስክመለስ ድረስ ታብቃቂዋለሽ ብለዋት፣ ያው በወቅቱ ትልቅ ገንዘብ ነበረ።
ወደ እኛም ግን ብናመጣው እኮ በጣም ብዙ ነው።
አዎ፣ እኔም እስክመለስ ድረስ ይሆናል። እኔ ሳልመለስ ከቀረው ደግሞ አላህ ሻሂድነቱን ከወፈቀኝ ደግሞ እስከ ተወሰነ ጊዜ ያቆይሻል ይለዋታል። ለምን በጣም ብዙ ገንዘብ ነበር 30,000 ዲናር ማለት ነው በወቅቱ።
እና እሳቸውም ለጦርነት ይመለሳሉ በጂሃዱ ዓለም ላይ ለመሳተፍ። እሷም ከወራት በኋላ ልጇን ትወልዳለች። ረቢዓ ብላ ትሰይማቸዋለች፣ ወንድ ልጅ ወልዳ ማለት ነው። እና እሳቸውን ስታሳድጋቸው በጣም በዒልም ነበር የምታሳድጋቸው። አሁን ላይ ቶሎ ልጅ ከተወለደ በኋላ ትንሽ አደግ ሲል የት ትምህርት ቤት ነው የማስገባው ምናምን የሚለው ነው የሚያስጨንቀን። እሷ ግን አቅራቢያ ያሉ አሊሞች ሁላ ጋር እገሌ ጋር ሂድና ይሄን እውቀት ተማር፣ ይሄ እገሌ ጋር ሂድና ይሄን እውቀት ውሰድ ነው እንጂ ወደ ሌላ እንትን እንዲሉ አትፈቅድላቸውም ነበር። እና በዒልም እንዲያሳልፉ ልጅነታቸውን አደረገቻቸው ማለት ነው። እና በወቅቱ ያው እንዳሁኑ ባይሆንም ዒልምን ፍለጋ መሄዱ ራሱ ወይም ደግሞ የዒልም መርከዝ ውስጥ ቁጭ ብሎ ለመማር ራሱ የሆነ ያህል ነፈቃ ይኖረዋል፣ ወጪ ይኖረዋል። እና ያንን ነፈቃ እንዴት አድርጋ እንደምትከፍል ታስብ ነበር። እና ያ የተቀመጠውን 30,000 ዲናር አውጥታ ለዛ ነገር አዋለችው ማለት ነው፣ ለዒልም ለማስተማር ልጇን ማለት ነው። እንደዛ ካደረገች በኋላ እና ልጇ ትልቅ ሆኖ ጉርምስና እድሜ ላይ ማለት ነው ከ27 ዓመት በኋላ አባት ይመለሳል።
እስከ 27 ዓመት ግን ኸበራቸውም አይሰማም። ያው እንዳሁን ጊዜ ስልክም ምንም የለማ። ስለዚህ ምን ላይ ያሉ አሉ ወይስ ሞተዋል የሚለውም አይታወቅም። እሳቸውም ስለዚህ ባለቤታቸው ጋር ስለነበረው ኸበር አያውቁም። ልጅ ይኑራቸው ተወልዶ ይሙት ይኑር ራሱ የሚያውቁት ነገር የለም ማለት ነው። በዛ ሁኔታ ላይ ከቆዩ በኋላ ከ27 ዓመት በኋላ ወደ ቤታቸው ይመለሳሉ ማለት ነው። እንደውም አንዳንድ አሊሞች ሲጠቅሱ ወደ ቤት ሲመለሱ ጎረምሳ ቁጭ ብለው ሲያዩ እንዴት ቤቴ እንደፈረ ብለው ከእሳቸው ጋር ራሱ ግብ ግብ ፈጥረው እንደነበረ ነው የሚወራው። ከዛ እሷ ልጃቸው እንደሆኑና ትነግራቸዋለች። ከዛ በኋላ እሳቸው ምን ይሏታል? እኔ ጋር የተወሰነ የሆነ ያክል ሺ ዲናር አለ፣ 40,000 ይመስለኛል፣ 40,000 ዲናር ያህል አለና አንቺ ጋር ያለውን እስቲ ምን ያህል ተርፎሻል እና አንድ ላይ አድርገን የሆነ ነገር እናድርግበት ብለው እንትን ሲሉ እሺ እንዴት ብላ እንደምትነግራቸው ግራ ገብቷታል። እና ምን ትላቸዋለች? የነቢያችን አለይሂ ሰላቱ ወሰላም መስጂድ ሰግደህና ትላቸዋለች። እሺ ብለው እሳቸው ለሰላት ይሄዳሉ። እና እሳቸው የነቢያችን አለይሂ ሰላቱ ወሰላም መስጂድ ገብተው ከሰገዱ በኋላ ዒልም ሲሰጥና የዒልም መጅሊስ ያሉ ያ ዒልም መጅሊስ ደግሞ ማን እየሰጠ እንደነበረ አላወቁም። ከዛ ማን ነው ደርስ እየሰጠ ያለው? ምክንያቱም እዛ ላይ የተቀመጡት ራሱ በጣም ትልልቅ የሚባሉ ሰዎች ነበሩ። በእድሜም በደረጃም በዕልምም በጣም ትልልቅ ሰዎች ነበሩ። እና ማን ነው እየሰጠ ያለው ሲሉ ረቢዓተ ረእይ ይሉታል። ማን ነው እሱ ረቢዓተ ረእይ ማን ነው አሏቸው። ምክንያቱም በትክክል የሚያውቁበት ደረጃ አልነበሩም ልጃቸውን። ከእሳቸውም የአቢ አብዱራህማን ልጅ ነው ብለው ይነግሯቸዋል። አባት መሆናቸውን ምክንያቱም 27 ዓመት ከቦታው ላይ የሉም። ማንም ሰው እኚህንም አያውቅም፣ የማን ልጅ እንደሆኑም አያውቅም። እና በዚህ ጊዜ በጣም ይደሰታሉ። እና ወደ ቤት ተመልሰው ልጅሽን በጥሩ ሁኔታ አሳድገሽዋል አሏት። እና ታዲያ ከ30,000 ዲናሩና አሁን ካየኸው የቱ ይሻላል አለቻቸው። እና 30,000 ዲናሩ ስትላቸው ላ ወላሂ አሉ፣ ይሄ ያየሁት ይሻለኛል። እኔ እኮ በዒልም አሰጣጡ በመዲና ላይ እንደሱ አላየሁም። አሁን እሳቸው ራሱ ማለት ነው አባትየው እንደዛ ይሉ ነበረ። እና ለእሳቸው ትምህርት ከሰጡት ታላላቅ አሊሞች ሰሃባዎች ውስጥ አነስ ኢብኑ ማሊክ ይገኙበታል። እሳቸው ታቢዒን ነበሩ ማለት ረቢዓተ ረእይ ማለት ነው። እና ሌሎችን ግን በጣም ትልልቅ ፉቃሃዎችን ማስወጣት የቻሉ ማለት ማስመረቅ የቻሉ ናቸው። ለምሳሌ ብናይ ማሊክ ኢብኑ አነስ አሉ፣ ኢማም አውዛዒ አሉ፣ ሱፊያን ሰውሪ እና ሌሎችም በቃ በሌላ ሀገራት ሄደው መዝሀብ መመስረት የቻሉ ሙጅተሂድ ደረጃ የደረሱ ራሱ ከሳቸው ዒልም ወስደዋል ማለት ነው። በጣም ትልቅ አሊም ነበሩ። እንደውም እዛ ጋር አካባቢ የነበሩት ዒልም ከእሳቸው የሚወስዱት ማለት ነው የሆነ ነገር ሲፈልጉ እሳቸው ጋር ነው መጥተው የሚጠይቁት ስለ ዒልም ማለት ነው። ስማቸው ረቢዓ ነው፣ ግን ረቢዓተ ረእይ ራሱ የተባሉበት ራእያቸው በጣም እንትን ነበር፣ አስፍቶ የማየት ባህሪ ነበራቸው እና ከዛም ተነስተው ነው እንደዚህ አይነት ስያሜ የሰጧቸው። እሳቸው ከሞቱ በኋላ ራሱ ذهبت حلاوة الفقه بعد منذ مات ረቢዓ ይሉ ነበረ። ማለት የፊቅህ ራሱ ጥፍጥናው እሳቸው ከሞቱ በኋላ ሄደ ይሉ ነበር። ምክንያቱም በጣም እውቀታቸውና ራእያቸው አሰጣጣቸው ልዩና ማራኪ ስለነበረ ማለት ነው።
አንድ ዓሊም ረቢዓቱ ራእይ ስለሞቱ ብቻ ይሄ ከተባለ
አሁን ላይ ደግሞ በጣም ትክክል።
ወደኋላ መለስ ስንል ያው ይሄንን የመሰለ ዓሊም ያፈራችው ሴት ነች፣ እናቱ ነች። እንግዲህ ያኔ ሁሉ ነገር ገር በገር አይደለም። ውሃ ከወንዝ እየሄዱ እየቀዱ ነው፣ ከጉድጓድ እየተሸከሙ ነው። እንጨት በምንድን በኩራዝ ነው። እንዳሁኑ ሁሉ ነገር የተሟላበት አይነት ነገር አይደለም። ይሄ ፓምፐርስ፣ ሽንት ጨርቅ ምናምን እንደዚህ አይነት ነገሮች የተሟሉበት አይነት ዘመን ላይ አልነበረም። እና ይሄን ሁሉ ችግር ተቋቁማ ይሄን የመሰለ ልጅ ማፍራቷ በራሱ ሱብሃንአላህ አጂብ ነው። እስቲ ኡሙ ሱመያ ወደ አንቺ እንምጣና ፕሮግራማችንን እናጠናቅቅ።
የቡኻሪን እዚህ ጋር መጥቀስ እፈልጋለሁ። ለምን የቡኻሪን መጥቀስ የምፈልገው ከረቢዓቱ ራእይ የበለጠ ቡኻሪን ስለምናውቃቸው ሰሒሑል ቡኻሪ ሲባል እንሰማለን።
ቡኻሪ የቲም ነበሩ፣ አባታቸው ሞቶ ነበር እና ለዚህ የዕልም ደረጃ ትልቅ ደረጃ እንዲደርሱ አስተዋጽኦ የነበራቸው እናታቸው ነው። እና ቡኻሪ አይናቸው ጠፍቶ ነበር ህፃን እያሉ እና እናታቸው በጣም አሳስቧት ነበር እና ሁሌ በቃ አላህን ሱብሓነሁ ወተዓላ ሌሊትም ቢሆን ሁሌ አላህን ትለምናለች የልጇን አይን እንዲመልስላት ማለት ነው። እና አንድ ቀን በአንድ ሌሊት በህልሟ ማንን ታያለች? ነቢ ኢብራሂም ነው ዓለይሂ ሰላቱ ወሰላም። በጣም እሷ ራሱ ነቢ ኢብራሂም መጥቶ ለእሷ መልእክት መናገራቸው ራሱ በህልማቸው ነቢ ኢብራሂምን ታይና ነቢ ኢብራሂም ምን ይሏታል? ምንድነው የልጅሽ አይን አላህ መልሶለታል። ጠዋት በምትነቃበት ሰዓት የልጃቸው አይን ተመልሶ ታያገኛለች። እና በጊዜው የነበሩት አሁን እንደ አሁን ኮሌጅ እንደምንለው የዲን የሚማሩበት ቦታዎች አሉ፣ ትምህርት ቤቶች ማለት ነው። እና እዛ ህፃን እያሉ ገና በ10 ዓመታቸው እያሉ ነው በቃ ተምሮ ያገባደዱት ማለት ይቻላል። እና እሱን ሁሉ ጨርሰው ገና በ10 እድሜያቸው ማለት ነው። የአሁኑ 10 እድሜ ምን ላይ ነው ያለው? ማለትም tablet game ምናምን ላይ ነው ያለው። ግን እሳቸው ዒልሞችን ሁሉ ዒልሞችን በዛ ጊዜ ያሉ በሀገራቸው አለ የሚባለውን ተምረው ከዛ በኋላ ደግሞ ወደ መካ ሀገር ሄዱ የበለጠ እውቀት ለመማር ማለት ነው። እና ይሄን ሁሉ ያመቻቸችላቸው ማን ነበሩ? እናታቸው ነበሩ ማለት ነው። እና ምንድነው ሴት ልጅም ትልቅ አሻራ ታሳርፋለች የሚለውን ነው፣ ትችላለች ነው። በሷ ራሷ እንኳን እዚህን ደረጃ ባትደርስ ልጆቿን በጥሩ ተርቢያ በማሳደግ፣ አላህን እንዲፈሩ በማድረግ፣ ዲናቸውን በማሳወቅ፣ ዲን ተማርልኝ በማለት በእድሜው በህይወት እያለ ብቻ ሳይሆን ከሞተ በኋላ ራሱ ከትውልድ ወደ ትውልድ ስማቸው እየተቀባበለ ማለት ነው ረሂመሁላህ እየተባለ የሚነሳ የሚታወስ ሰውንም ማነጽ ትችላለች ማለት ነው። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ስትከታተሉት እንደቆያችሁት ዛሬ እንግዲህ ስንወያይበት የነበረው ርዕስ ሴቶች ለእስልምና ያበረከቱት አስተዋጽኦ ምንድን ነው የሚለውን ነበረ። ሴቶች ለእስልምና ያበረከቱት አስተዋጽኦ በገንዘብ፣ አሁን ዲኑ ላይ በገንዘብ፣ በጉልበታቸው እንዲሁም በዳዋ የቻሉትን ያክል ነገር አድርገዋል እና ዲኑ አሁን ላይ ለደረሰበት ደረጃ ላይ ሴት ያሳረፉት ሚና ምንድን ነበር? የረሱላችን ባልተቤቶችን ማየት እንችላለን። ስለ ሰይደቱና አሲያ ማየት እንችላለን። የተለያዩ ያልጠቀስናቸው ብዙ እንስቶች አሉና ስለ እነሱ አንስተናል። አሁንም የኛ አርአያዎች እነሱ ናቸው፣ መሆንም ያለባቸው እነሱ ናቸው። ሁላችንም ብንሆን መለስ ብለን ወደኋላ ሴቶች የእነሱን ታሪክ ብንቃኝ ለሁላችንም የተሻለ ነው እንላለን። ለዛሬ ስንወያይበት የነበረው ጉዳይ ይህን ይመስላል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።